ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? በትላንትናው ዕለት ሳንገናኝ ዋልኩኝ፣ ግን በፌስቡክ page ላይ ያው share እያደረኩት ስለነበረ አብዛኛው ስብሰባዎቼን እያያችሁ ነበርና በሌሎች የተለያዩ ስብሰባዎች busy ነበርኩኝ። ለማንኛውም የዛሬው አዲሱ ፕሮግራሜ ከወንድም ያሲን አህመድ በአልጀዚራ ያደረገው ፕሮግራም ነው የሚሆነው። ግን ከዛ በፊት በፌስቡክ page ላይ እንዳስቀመጥኩት ለሰላም ተሳትፎ ይኑረን በሚለው እይታ ላይ ባስቀመጥኩት መሰረት አንድ ነገር ማለት እፈልጋለሁኝ። በሀገራችን የተጀመረው የሆነው የተለያዩ እኛ አሁን እየገፋንበት ያለውና የዚህ የአባይ ጉዳይም ሆነ ሌሎች በተጓዳኝ ያሉ የተለያዩ ሀገራችን ላይ የሚሰሩ የሆኑ ደስ የሚሉ ነገሮች እንዳሉ ሆነው ግን ልባችንን በጣም ሁሌም የሚያደሙት፣ የሚያቆስሉት ወይም አይኖቻችንን እንባ እንዲያዝሉ፣ እንዲያለቅሱ የሚያደርጓቸው ደግሞ አጋጣሚዎች በጣም እየበዙ መጥተዋል። ከዛ ውስጥ ሰሞኑን ባለፈው አንድ ኢማም ተገደለ ብለን ስለሱ ጉዳይ አውርተን ሳንጨርስ ሌላ ደግሞ አሁን ሌላ ኢማም ወይም ሌላ አንድ የሙስሊም ሊቅ እና አሰጋጅ ደግሞ ያውም የቀብር ስነ ስርዓት በሚያደርጉበት ሰዓት ላይ ሌላ ሰው ሀዘን ላይ ሆነው እንደገና ሌላ ሀዘን በዚህ አይነት መልኩ ሲከሰት ሰማን። ይህና ሌሎችም ድርጊቶች በእርግጠኝነት በእኔ በኩል የሚሰማኝ ስሜትን ነው፣ ትክክለኛውን ነው የምናገረው። ሀገራችን ላይ የሚደረጉ የሆኑ መልካም ነገሮችን የማይፈልጉ የመንግስትም አካል ይሁኑ ከመንግስት ውጭ የሚሆኑ አካሎች አሉ፣ ተሰግስገው ውስጣችን ማለት ነው። ባለፈው እንደጠቀስኩት ክርስቲያኑን በማጥቃት ከሙስሊሙ ጋር ማጣላት፣ ሙስሊሙን በማጥቃት ከክርስቲያኑ ጋር ማጣላት፣ በአጠቃላይ መልኩ ደግሞ የሀገርን image አበላሽተው ሀገር የተያያዛችውን መልካም ነገር እንዳታደርግ ማነቆ ለመሆን የሚሰሩ ሰዎች አሉ። ስለዚህ በመጀመሪያው ኃላፊነቱ የሚጣለው በመንግስት ላይ ስለሆነ ነው መንግስትን አሁንም በጣም በአፋጣኝ በሆነ መልኩ እንደዚህ አይነት ነገሮችን control የሚያደርግበትን ዘዴዎች ሁሉ ተጠቅሞ እነዚህን ሰዎች የማጋለጥና ለፍርድ የማቅረብ ስራ ወሳኝ ነው። እኛ አንድ በተለይ እዚህ ጋር ላስታውሳችሁ የምፈልገው ሰዎች በተለይ የወንጀለኝነት ስሜት ውስጣቸው ያለባቸው ሰዎችና ወንጀልን በምንም መልኩ በማድረግ የራሳቸውን ጥቅም ማግኘት የሚፈልጉ ሰዎችን አንድ ስርዓት ከሚያስይዝና ልክ ከሚያስገባቸው ድርጊት አንዱ በቁርአን ላይ አላህ ሱብሓነሁ ወተዓላ አንድ ሰው የሆነ ወንጀል ሰርቶ፣ በጣም ከባድ የሆነ ወንጀል ሰርቶ መቀጣት ሲኖርበት አንዳንድ ጊዜ የዛ የቅጣቱ አይነት የቅጣቱ ሁኔታ ሰው ፊት እንዲደረግና ወልየሽሀድ ዐዛበሁማ ጣኢፋ ይላል። የተወሰኑ ሰዎች ይህንን ቅጣት እንዲያዩ ይደረጉ ይላል። እና ቅጣትን በማየት ነው ብዙ ጊዜ ሰዎች ምናልባት የሚታቀቡት። እናም እኔ እስካሁን ባለኝ የመረጃ የተለያዩ ወንጀሎች በሀገራችን ላይ ተከስተዋል። ሰዎች ተገድለዋል፣ ሰዎች ተሰደዋል፣ ሰዎች ተፈናቅለዋል፣ ሰዎች የተለያዩ ነገር ደርሶባቸዋል። ሰው ሰራሽ በሆነ ነገር ማለት ነው። የተለያዩ ወንድሞቻችን ከክርስቲያን ወገኖች እኛን target ያደረገ የሆነ ገሌ ገሌ የሆነ ስሙ እንዲህ ያለ ቢስሚላህ እያለ አላሁ አክበር እያለ አጥቅቶናል ይላሉ። በሌሎችም በኩል እንደዛው። ስለዚህ እንዲህ አይነት ነገሮችን በሙሉ መንግስት በጊዜው አጣርቶ እነሆ ይህ ነው የሆነው ብሎ ካልነገረን እና እንደዚህ አይነት ነገሮችን ለማስቆም ትልቅ እርምጃ ሰዎች ሰው ሲቀጣ ማየት አለባቸው። አለበለዛ ግን አንዳንድ ጊዜ ማንሳት ከስልጣን ወረዱ ምናምን ነገር እንሰማለን። ግን ያ ብቻ በቂ ላይሆን ይችላል። ምናልባትም ለምን ወረዱ፣ ከዛ እስከወረዱ በኋላ ምን ተደረጉ የሚለውንም ነገር አብሮ መታየት ያለበት ሁኔታዎች ይኖራሉ። አላህ እኛንንም ይህንን ኃላፊነት ይጥልብናል፣ በመንግስት ላይ ብቻ ሳይሆን ማለት ነው። መንግስት ያለበትን ጫና እንረዳለን ሁላችንም። ስለዚህ መንግስት ሰዎች ያስፈልጉታል። ከዛ ውስጥ እኛ ነን። እኛ ራሳችንን ሁላችንንም ለዚች ሀገር የሰላም አምባሳደር አድርገን ማስቀመጥ አለብን። ምን ይላል? በሰላም ማስከበር ሂደት ውስጥ በተማርኩት የሃይማኖት የቁርአኑ መሰረት ምን ይላል? በመካከላችሁ ምስክርነትንና ሐቀኝነትን አስፍኑ ይላል። በራሳችሁም ላይ ቢሆን አንዳንድ ጊዜ ሰዎች የራሳቸው ወገን ሲያጠፋ ወይም የራሳቸው የስራ ባልደረባ ሲያጠፋ እርስ በርስ የመሸፋፈን ነገር አለ። ይሄ ነገር ግን ሀገርንም አንተንም ነገ ይጠልፍሃል። ዛሬ አንድ ጎረቤቱ ሲጠቃ እሱ ክርስቲያን ነው የራሱ ጉዳይ ብሎ ዝም ያለ ሰው ነገ ደግሞ እሱ ተረኛ ነው፣ ምንም ጥርጥር የለውም። እንደገና ሙስሊሙ ክርስቲያን ሆኖ አይ ዛሬ ሙስሊሙ ነው የተጠቃው ብሎ ዝም ካለም እንደዛው። ስለዚህ ተያይዘን ነው በጋራ ዛሬ ሙስሊም የሆኑ ሰዎች ክርስቲያኖች ሲጠቁ ከጎናቸው መቆም አለብን። ክርስቲያኖች ሲጠቁ ሙስሊሞችን ሲጠቁ ክርስቲያኑ ከጎን ሆኖ እኔም ዳቆኑም ቄሱም ኡስታዙም ሼኹም በዚህ ጉዳይ ላይ አንድ ላይ መስራት አለባቸው። ይሄ ትልቅ እና ወሳኝ ነገር ነው። ቤተሰብም ጎረቤትም እንደዛው ያየውን ነገር በትክክል በመመስከር ለምን የራሱ ሰው አይሆንም? ለምን የሰራው ጥፋት ሼኽ አይሆንም? ያጠፋው ኡስታዝ ይሁን፣ ያጠፋው ቄስ ይሁን፣ ያጠፋው ዳቆን ይሁን ምንም አያገባንም። ጥፋት ጥፋት ነው። ስለዚህ የኛ አስተምህሮት በነቢዩ ሙሐመድ አላህ በእሳቸው ላይ ሰላም ያስፍንና ምንድነው የሚሉት? ወላሂ ለው አነ ፋጢመተ ቢንቱ ሙሐመድ ሰረቀት ለቀጣዕቱ የደሃ ነው። አንድ ጊዜ አንድ እንዳጋጣሚ ሆኖ ፋጢማ የምትባል ሴት ናት ጥፋትም ያጠፋችው እና የጎረቤቶቿን ወርቅ ምናምን እየተዋሰች እየሄደች እንትን ትላለች፣ ትሰርቃለች፣ ታጠፋለች። እና መጨረሻ ላይ ጉዳዩ ተጣርቶ ሌብነት እንደሆነ ከተረጋገጠ በኋላ በመዋስም ምናምን ቢሆንም ግን በጣም ብዙ ሰዎች ከሰሷት። ስለዚህ እቺ ሴት መቀጣት ነበረባት እና ለቅጣት በምትቀርብበት ወቅት አንድ ኡሳማ የሚባል ሰው በጣም ነቢዩ እንደሚወዱት ስለሚታወቅ እሱን ሽማግሌ ላኩት እዛ ነቢዩ ጋር ማለት ነው። ሂድና ንገራቸው እስኪ እቺ ሴት እንዲናት እንዲናት እና እንደው እንዳትቀጣ አንዳንድ ነገር አድርግ አሏቸው። ህግ ከወጣ በኋላ ህግ ተፈጻሚነት መሆኑ ምንም ምንም ጥርጥር የለውም። ሃይማኖቱ ይሄን ነው የሚያስተምራል። ስለዚህ ይህች ሴት ያቺ ቅጣት ልትቀበል የነበረችውን ሴት በሽምግልና ሊያወጧት የመጣውን ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነው ያዘኑበት። ምንድነው ያሉት? አተሽፈዑ ፊ ሐድን ሚን ሁዱድላህ ነው ያሉት። በአላህ ህግ ላይ አንድ ሰው ባጠፋው ጥፋት ላይ ህጉ ተፈጻሚነት መሆን እያለበት እሱ እንዳይደረግ ነው መተህ ለሷ የምትነግረኝ ወይም ያንን ጥፋት እንድተውላት የምትነግረኝ ካሉት በኋላ ወላሂ አሉ እሳቸው እየማሉ በአላህ ስም ለው አነ ፋጢመተ ቢንቱ ሙሐመድ የኔ እንኳን ልጄ፣ እቺ ፋጡማ ሌላ ናት፣ ግን የኔ እንኳን ልጄ ፋጡማ በጣም ወዳት ልጄ ብትሆን ይሄን ነገር ያደረገችው ወይም ጥፋት ያደረገችው እጇን እቆርጠዋለሁ ወይም እሷንም ቅጣቷን አቀምሳታለሁ ነው ያሉት። ስለዚህ እንዲህ አይነቱ አስተምህሮቶች normal ለሰው ልጆች የሚገቡ የሰው ልጆች ባጠፉ ቁጥር ጎረቤትም ዘመድም ولو على أنفسكم ነው የሚለው ቁርአኑ፣ የራሳችሁ ሰዎች ላይ ቢሆንም እንኳን ነው የሚለው። ስለዚህ የራሳችንም ሰው ላይ ቢሆን እንኳን መስክረን ትክክለኛ إن يكن غنيا أو فقيرا ነው የሚለው። ድሃም ቢሆን ሀብታምም ቢሆን ወላ ባለስልጣን ቢሆን ምንም ቢሆን ማንም ሰው ላይ ሳንደብቅ ትክክለኛ ያደረገውን አካል ይሄ ነው ያደረገው ብለን የመናገር አቅም ባይሆን ጥገኝነት መጠየቅ እንችላለን። መንግስት ይህን ነገር ከለላ ያድርግልኝ፣ ይሄን ለመናገር ወይም ስሜን ሳያወጣ ይናገርልኝ ብሎ መናገር አለበት፣ በጣም ራሱን ጠብቆ ማለት ነው። ምክንያቱም ነገሮች በጣም ተደበልቀዋልና በአሁኑ ሰዓት ማለት ነው። ስለዚህ እኔ አደራ የምላችሁ ወንድሞቼ እህቶቼ፣ የሰላምን ነገር በማምጣት ረገድ መንግስትን መተማመን የለብንም አሁን ባለው ሁኔታ። ምክንያቱም መንግስት ራሱ በግልጽ በየፓርላማው የፖለቲካ ስብሰባው እየነገረን ነው። የራሳችን ሰዎች ከኛው ጋራ የሚሰሩት አካሎች ራሳቸው እያጠቁ ነው ብለዋል፣ እያጠቁ ነው ብለዋል ራሱ የጠቅላይ ሚኒስትራችን ዶክተር አብይ አህመድ። ስለዚህ እርምጃ እየወሰድን ነው፣ ማንንም አይምርም እያለ ነው። ስለዚህ እውነት የሚለው ነገር እውነት ከሆነ ያንን ነገር እኛም ልናግዘው ይገባል፣ እኛም ልናግዘው ይገባል። ብዙዎች ማልቀስ ላይ ብቻ ነው ትኩረት እያደረግን ያለ ነው። ግን አሁን መደረግ ያለበት ለምሳሌ ከሙስሊሙ አካባቢ ስልጣን ያላችሁ ወንድሞች የእስልምና ጉዳዩ ምናምን አካባቢው ላይ በመሄድ ፖሊሱን ማገዝ፣ ምንድነው የተደረገው ነገር ትክክለኛውን ነገር ማውጣት፣ እንደዛው በተለያዩ ወገኖቼ እንደዛው ክርስቲያኖችም አንድ ነገር በእምነታችሁ ላይ ወይም ደግሞ የእምነት ሰው ላይ ወይም በአጠቃላይ በዘር ከሆነም ዘረን ተኮር አድርጎ ጥቃት የሚሰነዘርበት ጊዜ እኛ እንደ ህብረተሰብ ሽማግሌው፣ ኡስታዙ፣ ሼኹ ምናምን አንድ ላይ በመሆን ማጋለጥ ለብቻ ማውጣት አለብን። እነዚህን አካሎች ለብቻቸው ማጋለጥ አለብን። በቃ ይሄ ነው የወንጀለኛው አካል ተብሎ እንዲወጣ ማድረግ መቻል አለብን። የዛኔ ነው ትክክለኛ ሰላም ሊመጣ የሚችለው። ስለዚህ በዚህ ጉዳይ ላይ ኃላፊነቱ የመንግስት ብቻ አይደለም፣ የሁላችንም ነው ብዬ ነው የማምነው። እዛ ውስጥ የመንግስት አካልም ሆኖ ጥፋት የሚሰራ አካል መጋለጥ አለበት፣ መውጣት አለበት። ስለዚህ በዚህ አይነት መልኩ ሀገርን እናድን የሚል ጥሪ ነው ያለኝ። ከዚህ በኋላ በዛሬው ዕለት ትላንት የተደረገ የወንድሜ ያሲን አህመድ በጣም ጥሩ ውይይት ከአባይ ግድባችን ጋር በተያያዘ ስላለን እሱን ኢንሻአላህ አብረን እንከታተላለን። ወደ ውይይቱ አመራለሁኝ። በተቻለ መጠን ያው ሀሳቦች፣ አስተያየቶች የተለያዩ በዚህ ጉዳይ ላይ ከምናቀርባቸው አንዳንድ ነገሮች አሉን የምትሉ ወንድሞቼና እህቶቼ ሀሳቦቻችሁን ልሰማችሁ ዝግጁ ነኝ ሁልጊዜም። ምክንያቱም አዳዲስ አንዳንዴ ሀሳቦች የማገኘው ከናንተም ነው። አንዳንድ ቪዲዮዎችን ስትልኩልኝ መቅረብ አለባቸው ብላችሁ የምታስቧቸው እነሱንም ኢንሻአላህ የምተረጉምበት ሁኔታ ነው ያለው። ስለዚህ ኢንሻአላህ ወደ ቪዲዮ ላምራ።
إعداد مسودة أولية تجمع أعلنت وزارة الري المصرية إعداد مسودة أولية تجمع مقترحات الدول الثلاث المعنية بملف سد النهضة في إطار استكمال المفاوضات الرامية إلى الاتفاق بشأن تعبئة وتشغيل السد.
አሁን የተጀመረው አዲሱ የስብሰባ ሂደት በትላንትናውም የሁሉንም የኢትዮጵያም የሱዳንም እንደዚሁም ደግሞ የግብፅን ሁሉም የራሱን የሆነ ሙስወዳ የሚሉት ፋይል ማለት ነው፣ ወይም ይሄን ነገር ለማስተካከል በዚህ ነው መሄድ ያለብን የሚል አቋም ያላቸውን ማለት ነው። ሁሉም አቋሙን ይዞ ይመጣል። ያንን አቋም ጨምቆ አንድ አቋም አድርጎ ለማውጣት ነበር ስብሰባው። ያንን ሊያደርግ የሚችል ኮሚቴ ተዋቀረ የሚለው ምክንያቱም በጣም ትንሽ የተለያዩ ሀሳቦች ስለሆነ የያዙት ያንን ጨምቆ አንድ የማድረግ ነገር አለና እሱን በተመለከተ ነው የስብሰባው የነበረው።
وأوضحت الوزارة أن وزراء الري والمياه في مصر وإثيوبيا والسودان اجتمعوا أمس الجمعة وتوافقوا على أن تدرس لجنة قانونية وتقنية خلال أسبوع مسودة موحدة لاتفاق تعبئة وتشغيل السد. من جهتها أشارت وزارة الري السودانية إلى ما وصفته بالتغير الواضح في موقفي إثيوبيا ومصر.
በእነዚህ እንግዲህ አሁን አዲስ በተቋቋሙት ኮሚቴ ውስጥ የሙያዊ እንደዚሁም የህግም አካሎች አሉበት። እነሱን ያው ለብቻ ይህን ጉዳይ ብቻ ይዘው ወደ አንድ ሀሳብ ለመያዝ ነው ይሄ ስራ የተሰራው።
مقارنة بموقفهما قبل الجولة الأولى من المفاوضات.
እናም ይህ በተለይ የመጀመሪያውን ዙር በጣም ያለፈ የሆነና ለየት ያሉ ሀሳቦች ስለተንሸራሸሩበት የግድ የዚህ አይነት አዲስ ኮሚቴ ማዋቀሩ ግድ ነበር።
وللحديث حول آخر تطورات ملف مفاوضات سد النهضة ينضم إلينا عبر الأقمار الاصطناعية مباشرة من الخرطوم الدكتور عثمان التوم وزير الري السوداني السابق.
الكاميرا كويس
أحييك دكتور، كما أحيي
በሱዳን ያው ካሜራ كويس ይላል።
የኔ አይነት ስህተት ማለት ነው። ዛሬ ከባለቤቴ ጋር እያወራው ነው የጀመርኩት የዛሬውን live እና አሁን ደግሞ ገና ሳይገባ ያው ካሜራው ጥሩ ነው ምናምን እያለ ነው እና የካሜራ ሰዎች ስህተት አንዳንዴ። እና ዑስማን ቶም የበፊቱ የሱዳን የመስኖ ሚኒስትር ናቸው እና እንግዲህ እሳቸው አንዱ የቀረቡት ናቸው። ወንድሜ
ضيفتي من القاهرة عبر سكايب الدكتورة نجلاء مرعي، أستاذ
ሌላው ነጅላ፣ ዶክተር ነጅላ የምትባለው የምታውቋት፣ እቺም እንደዛው በአፍሪካ አገራት ግንኙነት ዙሪያ ነው ጥናቷ።
مساعد العلوم السياسية والخبيرة في الشؤون الإفريقية. وكذلك أرحب ضيفي عبر سكايب من ستوكهولم رئيس شبكة عين إثيوبيا الإعلامية الإعلامي ياسين أحمد.
ያሲን አሕመድ በነገራችን ላይ አልዓይን ዓይን شبكة ዓይን ኢትዮጵያ የሚል ወይም የኢትዮጵያ አይን ሚዲያ የሚል በጣም ቆንጆ ሚዲያ አለው። በአረብኛ በጣም ቆንጆ የኢትዮጵያን ስዕል ሁልጊዜ ለአረቦቹ reflect የሚያደርግበት፣ የሚያንጸባርቅበት የሆነ በጣም ቆንጆ ሚዲያ ባለቤት ነው። እንደዛው የትግራይ አይን የሚልም እንደዛው አለው። ከትግራይ አካባቢ ያሉትን የኢትዮጵያ ጉዳዮች በተመለከተ የሚዳስስበት የሆነ እንትን ነው፣ ሚዲያ ነው። በአረብኛ ጥሩ የሆኑ የእኛን ድምጾች ወደ ውጭ ሀገር በማሰማት ረገድ በጣም ትልቅ ሚና እየተጫወተ ነው ያለው። ይህንንም እንደዛው በነገራችን ላይ ብዙዎቹን ያው ተመሳሳይነት ስላላቸውና የኔም የጊዜ እጥረት ምክንያት ሁሉንም መተርጎም አልቻልኩም እንጂ ወንድሜ አሕመድ ያሲን አሕመድ ከዛ ጊዜ ጀምሮ በጣም ብዙ ፕሮግራሞችን አድርጓል። በጣም ብዙ ከምታስቡት በላይ። እና ግን ያው አንዳንድ ጊዜ ሁሉንም መተርጎም ስለማልችል ብቻ ያው አልፎ አልፎ ነው የምተረጉምላችሁ። ከዛ አኳያ ብቻ ነው።
أحييكم جميعا وأبدأ مع الدكتور التوم من الخرطوم. دكتور التوم، يعني هناك حديث من قبل وزير الري السوداني على أنه هناك حالة تليين في المواقف من قبل مصر وإثيوبيا فيما يخص المفاوضات. في اعتقادك يعني ما شكل هذا التليين في موقف مصر وإثيوبيا يعني؟
አሁን በመጣው በአዲሱ የግንኙነት ሂደት ግብጽና ኢትዮጵያ መካከል ላይ ትንሽ ከበፊቱ የመካረር ዓለም ወጥተው ቀለል ያለ አይነት ዓለም ውስጥ ገብተዋልና ይህ መረጋጋት ከምን የመጣ ነው ትላለህ? እናም ይሄ አሁን አዲስ የቀረበው ሀሳብስ የሚል ነው ጥያቄው ለዶክተር ዑስማን ቶም ማለት ነው።
شكرا جزيلا على الاستضافة. يعني خبر مفرح على كل، ودليل على وجود ضوء في نهاية النفق. الموضوع أنا ما عندي اطلاع بالتفصيل عن ما ذكره السيد الوزير، والسيد الوزير لم
ነገሩ በጣም ያስደስታል ማለት በኢትዮጵያና በግብጽ በኩል ያለው ነገር ረገብ ያለ ሰዓት ላይ መሆኑን እዚህ ላይ መድረሳችን በጣም የሚያስደስተን ነገር ነው አለ። ግን አሁን የቀረቡበት እና መጨረሻ ላይ ወደ አንድ ሰነድ ተለውጦ ይመጣል የሚባለው ነገር ላይ ግን ብዙ information የለኝም ነው የሚለው።
لم يفسر ما ذكروا.
ምክንያቱም ከሱዳን የውጭ ጉዳይ ሚኒስትር በኩል የተባለው ቀለል ብሎ በጣም ቆንጆ ውይይት ጀምረናል የሚለውን ሀሳብ በደንብ ዝርዝር ውስጥ ገብቶ አልተናገረምና ይላል።
لكن الموضوع هو واضح جدا. الخلاف الجوهري هو هل هي قواعد استرشادية أم اتفاقية، وهل هي ملزمة لكل الأطراف، وهل هناك اتفاق على آلية فض النزاعات، وما هو الرأي في موضوع المشاريع المستقبلية. أنا أقول على أنه بالنسبة
እናም በዚህ ሶሪ
الموضوع هو واضح جدا. الخلاف الجوهري هو هل هي قواعد استرشادية أم اتفاقية.
ዋናው ነገር በዚህ የሁለቱ የተለያዩ ሀሳቦች የመጡት በምስርና በግብጽና በኢትዮጵያ የሚወያዩበትና መጨረሻ ላይ ሊወጡበት የሚችሉት አንድ ሰነድ ህግ በማስከበር ረገድ መያዣዎችን ሁሉ ያካተተ ነው ሊሆን የሚችለው ወይስ ኢትዮጵያን በምትፈልገው መልኩ ነገሮች ምልከታ ብቻ ሆነው ከምልከታ ባልዘለለ ሁኔታ ግን የወደፊት ስራዎች ላይ ምናምን ማሰሪያ ወይም ደግሞ ህግጋትን ያስቀመጡ አይሆንም የሚለው እንዴት አድርገው ሊያጣጥሙት እንደሚችሉ እሱ ላይ ነው በጣም ሊሰራ የሚገባው።
هل هي ملزمة لكل الأطراف؟ وهل هناك اتفاق على آلية فض النزاعات؟ وما هو الرأي في موضوع المشاريع المستقبلية؟ أنا أقول على أنه بالنسبة للمشاريع المستقبلية أرى
ስለዚህ የምናወራው ጉዳይ ላይ በግልጽ ማወቅ አለብን። አሁን ስለ እንዲሁ ልክ ከዚህ በፊት እንደተደረጉት ውይይቶች በሙሊቱ ሂደት ላይ ያሉት ምልከታዎች ላይ ብቻ ነው ወይስ ደግሞ ህጎች ወጥተው በዛ ህጎች መሰረት ለወደፊትም በማያጋጭና ከተጋጩ ደግሞ ወዴት ነው የሚመለሱት የሚለውንም ያሰረ የሆነ ነገር ያካተተ ይሆናል አይሆንም የሚለውን ማሰብ መቻል አለብን።
تخوف الإخوة في إثيوبيا يعني في غير محله، لأنه في أي مشاريع تقوم على نهر مشترك، نهر دولي، محكومة بالقانون الدولي اللي هي الاستخدام المنصف والعادل للمياه من غير تسبيب ضرر ذو شأن، وأن يكون يتم الأمر من خلال
በኢትዮጵያኖች በኩል የዚህ ማሰሪያና መያዣ ወይም ህግጋት ይውጣ ለወደፊት ስራዎች ምናምን የሚለው በጣም እንዳስፈራቸው ይገባኛል። ግን ማንኛውም ሀገር በሀገሩ ንብረት ላይ መስራት ይችላል የሚለው የዓለም አቀፉ ህግ ስላለ ዋናው ነገር የሚያደርገው ስራ ሌሎችን የማይጎዳ መሆኑ ላይ እርግጠኛ መሆን የሚል ስለሆነ ያለው ሊያስፈራቸው አይገባም፣ ሊሄዱበት ይገባል ነው የሚለው።
التعاون بين الدول المتشاطئة. لذلك لا أرى أي تخوف، لا أرى أي سبب للتخوف من الإخوة الأثيوبيين في هذا المجال بالذات.
ስለዚህ በኢትዮጵያኖች በኩል እየታየ ያለው የወደፊት ስራዎችም ይሁን ወይም ደግሞ አሁን ባለው ስራ ላይ የተለያዩ ህግጋቶች መውጣት ፍርሃት ብዙ ሊሄዱበት አይገባም። ምክንያቱም ቀላል የሆነና መልስ ያለው ስለሆነ ነው።
بالنسبة للنيل الأزرق، لأنه النيل الأزرق في أثيوبيا، أثيوبيا تستطيع أن تستفيد منه استفادة كبيرة جدا في التوليد الكهربائي.
ምክንያቱም የአባይ በተለይ የጥቁር አባይ ውሃ ኢትዮጵያ በጣም ብዙውን ድርሻ ያላትና የፈለገችውን ያህል በብዛት መጠቀም የምትችልበት ሁኔታዎች አሉ እና ምንም ይሄ ላይ ምንም ሊያሰጋን የሚገባ ነገር የለም፣ የምንስማማበት ጉዳይ ነው።
المائي، لكن يصعب أن تستفيد منه في أي مجال يستهلك المياه.
እዚህ ጋር ነው አሁን ትልቁ ነጥብ። እሷ የፈለገችውን መጠቀም ትችላለች ይሉና ግን ውሃውን የሚቀንስ ወይም ውሃውን የሚወስድባት አይነት ውሃውን የሚወስድ ነገር መስራት አትችልም ይላሉ። ይሄ ላይ እኔ አይገባኝም። ሁሌም በጣም እንደ ጥያቄ ማስቀመጥ ያለብን ነው ይመስለኝ ሁላችንም ጋር። ለምንድን ነው ኢትዮጵያን ለምሳሌ በውሃው መስኖ መስራት አትችልም ወይ? ሌላም ሌላም እነዚህ አይነት ጥያቄዎች በጣም ወሳኝ ናቸው። ስለዚህ ለዚህ ጉዳይ በጣም ማለትም ውሃውን መጠቀም የሚለው ራሱን የቻለ በጣም ትልቅ የሆነ ውይይት የሚጠይቅ ነው። ለዛም ነው ኢትዮጵያ እነዛ ሌሎቹም የውሃው ተጋሪዎች አካሎች በሙሉ ተሰብስበው ነው መካፈል ያለብን የሚል አቋም ስታመጣ ግብጾችና ሱዳኖች ድንብርብራቸው የሚወጣው ማለት ነው። ስለዚህ በዚህ ጉዳይ ላይ አሁንም አንድ ነገር መኖር አለበት ብዬ አምናለሁኝ። ወደፊት ግን እሱ የሚለው ይሄንን ነው ሀሳብ፣ ውሃውን የሚቀንስ ወይም የውሃውን በቀጥታ መጠቀም አትችልም፣ ግን ይሄን ህግ ሊያረጉት ይፈልጋሉ። ልክ ያልሆነ ህግ ማለት ነውና እስኪ እንስማው። እሱ የሚለው ይሄንን ነው። ይሄ የእሱ ሀሳብ።
طيب دكتورة نجلاء، فيما يخص هذه اللجنة التي ستدرس يعني الخلافات بين الدول وتضع مسودة موحدة لاتفاق تعبئة وتشغيل السد، تعتقدين أن هذا المسار من الممكن أن يوصل الدول الثلاث إلى نتائج محددة واتفاقية نهائية أم لا؟
ዶክተራ ነጅላ፣ ምን ይመስልሻል? አሁን በቀረቡት ሶስቱ ሰነዶች እነዚህ አሁን የተመረጡት አካሎች ይህንን ሶስት ሰነድ ጨምቀው በአንድ አስማሚ የሆነ ሰነድ መውጣት ይችላሉን?
وفعلا بالأمس اعلنوا في اتفاق من اللجنة الفنية المصغرة ان هي تعد سموها مسودة اوليه، أو كما يعني تم الإعلان عنها ان هي اسمها مسودة المدمجه.
እኔ በእኔ በኩል ስያሜውም ላይ የሚሉት ሰነድ ወይም ወጥ ሰነድ አይደለም የሚለው ተጋቢ ሰነድ ነው የሚለው። ማለት የሁሉንም ሀሳብ አካቶ በአንድ የተጨመቀ የሆነ ሀሳብ ነው የሚለው ነው የምትለው።
وأنا في رأيي إن ده يعني إخفاق من اللجنة الفنية المصغرة، لأن إحنا كنا منتظرين إن يتم قيام اللجنة دي بدمج النسخ الثلاثة عشان نطلع لنسخة توافقية وليست نسخة مدمجة.
በእኔ አስተሳሰብ እነዚህ ሶስት ሀሳቦች በጣም የተጣረሱ አይነት ስለሆኑ ተስተካክለው አንዱ አንዱን ተጭኖ ምን ብሎ በአንድ ሌላ ሁሉንም ሊያስማማ የሚችል ሌላ ሀሳብ እንጂ መውጣት የሚችሉት እንዴት አድርገው ነው የተጣመረ ወይም ጥምር የሆነ ሰነድ ማውጣት የሚችሉት? እሱ አልገባኝም ትላለች።
فرق بين الاثنين كبير، يعني احنا كنا محتاجين ان النسخة اللي هي الأولية دي تكون تم حل كل النقاط الخلافية وعشان نوصل بيها اللجنة النسخة التوافقية.
ስለዚህ እነዚህን ሀሳቦች በጣም የተጣረሱ የሆኑ ጥግና ጥግ የነኩ ሀሳቦችን አንድ ላይ አምጥቶ የተስማሙበት የሆነ ሰነድ ማውጣት ይከብዳል። ስለዚህ ከዚህ አኳያ እኔ በአንድ ሰነድ ይወጣሉ፣ በተለይም ሙድመጅ የሆነ ማለት የተጣመረ ጥምር የሆነ ሰነድ ያወጣሉ የሚለው ሊገባኝ አይችልም ነው የምትለው። የሚሆን አይደለም።
ففي رأيي ان هو من الصعوبة بمكان أستاذ أحمد ان احنا نوصل لمسودة موحدة في هذه المرحلة.
ስለዚህ በዚህ ሁኔታ አሁን ባለው ሁኔታ በአንድ ሰነድ ይህን ሶስቱን ጨምቆ ሊያወጡ የሚችሉበት ሁኔታ አይታይም።
لسبب بسيط جدا، ازاي هنقدر يعني نوحد المسودات الثلاثة وفي تباين شديد وصل لحد التناقض في الموقفين المصري والسوداني على حدة والموقف الإثيوبي على حدة.
ስለዚህ በዚህ ሁኔታ ሊታይ የሚገባው ነገር እያንዳንዱ ሰው በዚህ በቀረበው ሰነድ ላይ ተወያይቶ አሳምኖ አንዱ አንዱን አሸንፎ የተለየ ሰነድ እንጂ ሊመጣ የሚችለው፣ አንዱ አንዱን አሳምኖ የተለየ ሌላ ሰነድ እንጂ ሊወጣ የሚችለው ሁለቱም የተስማሙበት የሆነ ሆኖ ግን ሁሉም በሀሳቡ የጸናበት የሆነ ሀሳብ ሊመጣ አይችልም ብዬ አምናለሁ።
على يعني الناحية أخرى. الموقف المصري والسوداني بيطالب بإيه؟ بيطالب بأهمية التوصل لاتفاق حول ملء وتشغيل السد، ده اللي احنا بنطلب فيه من أول المفاوضات. اثيوبيا تريد ايه؟ اثيوبيا تريد وقدمت بالفعل، يعني هي لم تعلن اعلاميا بس، لا، قدمت للاتحاد الافريقي مسودة عبارة عن خطوط ارشاديه.
በሱዳንና ግብጽ በአብዛኛው ተመሳሳይ በሆነ መልኩ የዚህ ግድብ ስራና ሂደቱን በተመለከተ የወደፊቱንም ሁኔታዎች ጨምሮ ህግና መያዣዎች ወይም ዋስትናዎችን ያያያዘ የሆነ ነገር ላይ ነው ያተኮረው አለች። የኢትዮጵያ ደግሞ በዚሁ ብቻ ግድብ ላይ ከሙሊት ጋር የተያያዘ ምልከታ የሚል ሀሳብ ብቻ ነው የያዘው። ስለዚህ በጣም ይለያያል።
عايزه اثيوبيا تتحدث فقط عن ملء السد وليس التشغيل.
ሌላው ቀርቶ ኢትዮጵያ ስለ ግድብ ሙሊት እንጂ ከዛ ውጪ ባለው የአሰራር ሂደት ላይ በተመለከተ ራሱ ምንም አይነት እይታ ውስጥ መግባት ወይም ህግ ውስጥ መግባት አትፈልግም።
ولا اي عناصر تعكس الالزاميه القانونية ولا آلية لفض المنازعات. فكيف في ظل هذا التباين بين الموقفين ان احنا نعمل يعني مسودة توافقيه؟ والدليل على كلامي ان هم
ስለዚህ እንዲህ አይነቱ ባለበት ሁኔታ በፍጹም በምንም መልኩ አንድ ወጥ የሆነ የሚያስማማ ፋይል ይዞ መውጣት ይከብዳል ነው እያለች ያለው።
طلعوا بمسوده سموها المدمجه وليست التوافقيه.
وبالتالي ما زلنا ندور في حلقات مفرغة يا دكتورة.
ስለዚህ በአንቺ እይታ አሁንም በባዶ ሰርክል ውስጥ ነው የምንሽከረከረው ማለት ነው ወይ እያለች ነው።
لن تنتهي إلى شيء.
نعم، وكمان في حاجة مهمة، احنا لما هيترفع الأمر للجنوب أفريقيا، طيب هو نفسه مش هيقدر يوفق ما بين الموقفين لأن في تباين شديد يا أستاذ أحمد. يعني احنا اتفقنا على خطوات إجرائية يوم الأربعاء، جميل، وماشيين في نفس الخطوات الإجرائية، ولكن الهدف الوصول لإيه؟ للأسف في تباين شديد فيها. طيب الاتحاد الإفريقي لما هيجي ينظر هينظر بصفة إيه؟ هو حكم بين الأطراف وهيقدر يطلع نسخة أو مسودة واحدة، ولا هيقوم بمحاولة التوفيق بين الثلاثة نسخ؟ احنا بصراحة مش عارفين، يعني أنا واحدة من الناس إن أنا مش عارفة هو هيكون دوره إيه بالظبط.
طيب.
በዚህም ሁኔታ ያው ደግመው ነው እና የተለያዩ ሀሳቦች ባሉበት ሁኔታ የአፍሪካው ህብረት ደግሞ ይህንን ነገር አይቶ አንድ ውጤት ላይ እንዴት ያመጣል የሚለው ላይ በጣም ስጋት አለኝ። ስለዚህ አካሄዱ ገና ትልቅ ስራ የሚፈልግ ነው።
سيد ياسين، الحقيقة في شكوك كثيرة حول إثيوبيا فيما يخص أنها يعني نهاية المطاف ستوقع على اتفاقية واضحة ومحددة فيما يخص الملء والتشغيل تكون ملزمة لها وملزمة لبقية الدول وواضحة المعالم. هناك الكثير من الشكوك في هذا السياق. هل هذا صحيح فعلا؟ إثيوبيا لن توقع على شيء ملزم في النهاية؟
በኢትዮጵያ በኩል የተለያዩ ስምምነቶች እስካሁን በሚካሄድበት ወቅት እያደረገች ያለችው ጊዜ መግዛት ነው ምናምን እየተባለች ትታማለች። በሌላ ጊዜ ደግሞ በድርቅናዋ ቀጥላ ዝም ብላ ትሰራለች ይባላል። ሌላም ሌላም። ግን አሁንም የዚህ የስምምነት ሶስቱም ሰነዶች ካቀረቡ በኋላ ግን መጨረሻም ላይ አሁንም የምትፈልገው ኢትዮጵያ የእሷን የሚያስገድዳት ነገር ላይ አትፈርምም የሚል ነውና አሁንም እንደዛ ነው ወይ እያለ ነው እየጠየቀ ያለው።
بسم الله الرحمن الرحيم. أولا
በነገራችን ላይ ወንድሞች እህቶቼ አደራ ምላችሁ እኛ እያወራን ያለነው ስለ ኢትዮጵያ ውስጥ ስላለ ምናልባትም አሁን ከምናወራባቸው ችግሮች አሁን comment ላይ የማያቸው አንዳንድ ችግሮች መካከል ብዙውን ሊፈታ የሚችል የሆነ፣ ምክንያቱም ከድህነት ጋርም ከገንዘብም ጋር ከስልጣንም ጋር ከምንም ጋር የተያያዙ ነገሮችም ስላሉበት እነዛን ነገሮች በጣም በብዛት ሊፈታ ይችላል ብዬ ከማስባቸው ነገሮች አንዱ በኢኮኖሚ stable የሆነች ወይም የተረጋጋች የሆነች አገር እንድናገኝ ነው። ይሄ ነው ስራችን፣ ልፋታችን አንዱ። ስለዚህ ይሄኛው መምጣቱ ብዙ ነገሮችን ያቀላል የሚል እምነት አለኝ። እናም አንዳንዶች እንደጠቆማችሁት ምናልባት አስፈላጊ ከሆነና በ comment ኡ ላይ በጣም ገዝፎ የታየ መመለስ አለበት ብዬ የማስባቸውን ነገሮች መጨረሻ ላይ እመጣባቸዋለሁ። ግን አሁን እባካችሁ ካስፈለገ ወይ መጨረሻ ላይ ትንሽ ደቂቃዎች ሰጣችሁና comment ኣችሁን መልስላችኋለሁ። ግን አሁን ሳንረባበሽ አሁን የምናወራው ነገር ላይ ትኩረት ሰጥተን እንስማ። ከዛ በኋላ ወደ እነዚህ አሁን የምታነሷቸው ነጥቦች ላይ በተወሰነ ደረጃ እመጣባቸዋለሁ ኢንሻአላህ። ወንድሜ አህመድ፣ ወንድሜ ያሲን አህመድ እየመለሰ ነው።
أحيي حضرتك وضيوفك الكرام والسادة المشاهدين. أنا أعتقد الموقف الإثيوبي واضح جدا، أن هذه المفاوضات تدور حول الاتفاق حول ملء الخزان، خزان السد وتشغيله وتبادل المعلومات والبيانات فيما يتعلق حتى لا يكون هناك إضرار بدول المصب.
በእኔ እምነት ይህ ውይይት በፊትም ጀምሮ ይህ ግድብ ላይ የሚሞላው ውሃና በሱም ሂደት በአሰራር ላይ ሌላን አካል እንዳይጎዳ እንዴት ማድረግ ይቻላል የሚል ነው። ይህንን ደግሞ ኢትዮጵያ ተስማምታ እየሄደችበት ያለበት ውይይት ነው። በዚህም ነው ሀሳብም ልውውጥ የሚለው ነገርም የተካተተው።
فبالتالي إثيوبيا لن تقبل الاتفاقيات الإلزامية، إنما هي ستقبل بحلول وسط لا يكون فيه، وهذا يتطلب حقيقة
ስለዚህ ኢትዮጵያ በፍጹም እሷን የሚያስገድዳት የሆነ ነገር ተብሎ ራሱ ስሙ የተጠራን ነገር መቀበል አትፈልግም። የምትፈልገው
بناء ثقة. المشكلة أنه
በመካከል የእምነት ወይም ደግሞ አንዱ አንዱን ለመጉዳት ያልተነሳ መሆኑን ለማሳየት ልብን ማሳየት የሚለውና በመካከላችን የመተማመንን ሂደት ለመፍጠር ነው ይህ ስብሰባ ውስጥ የገባችው ኢትዮጵያ።
الجارة الشقيقة أو أشقائنا في مصر.
በጣም ደስ ብሎኛል በነገራችን ላይ እቺ መልሱ፣ ምክንያቱም ኢትዮጵያ እንደ ሀገር ያላትን ንብረት ውሃዋን፣ ተራራዋን፣ መሬቷን የመጠቀም የዓለም አቀፍ ሕግ አይከለክላትም። ባይሆን የሚለው ከባድ ጉዳት ሌሎች ላይ እንዳታደርስ የሚል ነው። ስለዚህ እየሰራች ስራዋን ማንም አያገባውም፣ እሰራለሁኝ፣ ሂዱና ከፈለጋችሁ ጥፋት አለ ብላችሁ ክሰሱኝ ማለት ትችላለች። ግን ይህንን አላረገችም ኢትዮጵያ። ስለዚህ አሁን የመጣችው ወደዛ ከሚሄድ ይልቅ በዚህ መልኩ እንፍታው እንስማማ ከሚል ነው። የሁሉ ጊዜ እየጠፋ ያለው ነው። በጣም ጥሩ እንትን ይመስለኛል።
ليس لديهم الثقة بإثيوبيا، فبالتالي هي الآن كيف نبني الثقة؟ بناء
በኢትዮጵያ ፈጽሞ እምነት የላቸውም። ስለዚህ እኛ በተለይ ይህንን ነው እምነቱን እንዴት ማግኘት እንደሚችሉ ለማስረዳትና ለእምነት ምክንያት የሚሆኑ መንገዶችን የምናሳያቸው።
الثقة مهم جدا، لأنه
ምክንያቱም በጣም ወሳኝ ነገር ነው መተማመን።
ماذا يعني الاتفاق الإلزامي؟ الاتفاق الإلزامي يعني الضرر بمصالح إثيوبيا.
اتفاق الإلزامي ብላችሁ የምትጠሩት ስምምነቱ ራሱ ስሙ ራሱ ኢትዮጵያን መጉዳት ማለት ነው ነው የሚላቸው። ምክንያቱም እንዲህ እንዳታረጊ፣ እንዲህ እንዳታረጊ፣ እንዲህ እንዳታረጊ ፈርሚ የሚል ነው እና አካሄዱ ራሱ የሚያስጠላ ነው። እና ስለዚህ ይሄ ራሱ በእኔ እምነት ኢትዮጵያን እንጉዳሽ እንደማለት ነው ይላቸዋል።
لأن لماذا؟ هل يضمن، هل هناك في جهة في العالم تضمن أحوال الطقس أو أحوال
يعني اسمح لي.
ለምሳሌ አላቸው በየትኛው ዓለም ነው አንድ ሀገር በሀገሩ ላይ ስለሚመጣ የአየር ንብረት አውቆ ቃል የሚገባው የትኛው ሀገር ነው? ለምሳሌ ድርቅ ሲመጣ እንዲያደርግላችኋለሁ እንዲያደርግላችኋለሁ የሚል ነገር ልትፈርም ነው ማለት ነው ኢትዮጵያ። ለምሳሌ ግብጽ የምትፈልገው 55.5% ወይም 55.5 ቢሊዮን ሜትር ኪዩብ ሊደርሰኝ ይገባል ወይም የሆነ ሌላ ያነሰም ቢሆን ያ መድረስ አለበት ድርቅም ቢመጣ ስትል ምን ለማለት ፈልጋ ነው? ስለዚህ ወይም ድርቅም ባይመጣም እንዲህ አይነት አካሄድ ፈጽሞ ለኢትዮጵያ እንደ ማስገደድ ነው። ይሄ ደግሞ ተቀባይነት የለውም።
وما قيمة أي اتفاق في النهاية إذ لم يكن ملزما للأطراف الموقعة على هذا الاتفاق؟ ما قيمة أي اتفاق؟
ታዲያ መጨረሻው ላይ የማሰሪያ ነገር ከሌለውና ማስገደጃ ነገር ከሌለው የዚህ አይነቱ ስምምነት ጥቅሙ ታዲያ ምንድነው ነው ጥያቄ።
خلاص، ما كلنا ممكن نعمل اتفاقات ونعود فيها.
عفوا أستاذي. نعم أستاذ، الاتفاق الإلزامي حول التشغيل وملء الخزان، هذا إثيوبيا ليس لديها مانع. لا.
ኢትዮጵያ እኮ አሁንም ይለዋል ስለ ግድቡ አሁን የተገደበው ግድብ ላይ የሙሊቱ ሂደት ላይና ስራውን በተመለከተ እኮ አሁንም አስገዳጅ ነገሮች ከመጡና በውይይቱ የታመነበት ከሆነ ለመፈረም እምቢ አላለችም።
لكن الاتفاق الإلزامي لابد أن يعني نبين للسادة المشاهدين ماذا يعني.
ግን ብዙ ጊዜ ለተመልካቾቻችን የማንገልጸው ነገር አለ መግለጽ ያለባችሁ። እሱም ምንድነው? ያቺ እናንተ አስገዳጅ ብትሏት ነጥብ ምንድናት? እሷን መናገር አለባችሁ ነው።
إنه يعني ما ممكن فقط يعني من ظاهر الموضوع، لا، ماذا يعني؟ ما تريده، ما تعنيه مصر هو الاتفاقية الإلزامية بحيث أن تمنع إثيوبيا من بناء سدود في المستقبل والاستفادة من الموارد المائية لمياه.
ዋናው ነገር አለ ግብጾች ኢልዛሚ ኢልዛሚ የሚሉት ወይም አስገዳጅ አስገዳጅ የሚሉት ነገር ኢትዮጵያ ወደፊት ባላት የተፈጥሮ የውሃ ንብረት ላይ ፈጽሞ ምንም አይነት ግድብ ወይም ልማቶች እንዳትሰራ የሚያስገድድ የሆነ ነገር፣ ይሄ በቃ ግድብ በዚህ በቃሽ የሚል አይነት አካሄድ ነው የሚሄዱት።
النيل يعني هذا لن تقبل به إثيوبيا. أما الاتفاق الإلزامي
ኢትዮጵያ ደግሞ ይህንን በፍጹም አትቀበለውም። ተስፋ ቆረጡ ማለት ነው።
حول تشغيله وتبادل المعلومات وملء الخزان بحيث هناك لا يكون في مراحل الجفاف الممتد والمتوسط، كل هذه إثيوبيا تقبل بالاتفاقية الإلزامية، لكن الاتفاقية الإلزامية التي تريدها مصر
ነገር ግን ማንኛውም የኢትዮጵያን ጉዳት የማያመጣ የሆነ ውሃው እንዴት ትሙላ፣ እንዴት ትልቀቅላቸው፣ እንዴት የመሳሰሉት የሚለው ላይ በድርቅ ጊዜ ምናምን የሚለው ላይ የሚስማሙበት ነገር ላይ ለመፈረምማ ዝግጁ ሆና ነው ውይይት ውስጥ የገባችው። ያንንም ታደርጋለች፣ ችግር የለውም። ነገር ግን ግብጽ የምትፈልገው የስምምነት ሂደት
لن تقبل بها.
لا يعني اسمح
ይህ ሌሎች ልማቶችን መስራት ክልክል ነው የሚል አይነት አካሄድ ነው። እሱን ደግሞ ኢትዮጵያ ፈጽሞ አትቀበልም። በጣም
حتى بس لا نخلط بين الأمور. مصر الآن والسودان يتحدثان على اتفاقية فيما يخص الملء والتشغيل وليست فكرة السدود الأخرى. لكن على حال دكتور التوم، على ما يبدو أن دائما إثيوبيا
አዎ ስምምነቱ አሁንም ኢልዛሚያ የሚሉት እነሱም ወይም ማስገዳጅ የሚሉትም ከመሙላት ጋርና ከውሃው አለቃቀቅ ጋር ነው ይላል። ይሄ ጋዜጠኛው ራሱ እየመለሰ ነው፣ ግን ልክ አይደለም። ስምምነቱ ውስጥ ሌሎችም ግድቦች ዙሪያ ነው። እሱን በኋላ ታዩታላችሁ።
تكسب المزيد من الوقت والمزيد من الخطوات إلى الأمام. في المقابل ندخل من لجنة إلى لجنة. لماذا ترضى دولتا المصب مصر والسودان بهذا الأمر، بإضاعة الوقت والفرص الواحدة تلو الأخرى يعني؟
አሁን እንደምንሰማው የተለያዩ ሀሳቦች አሉና ኢትዮጵያ በተለይ አሁን ከስምምነቱ ላይ የማስገደጃ ወይም ዋስትና የሚባለው ነገርን ማትደግፍ ከሆነ እየደጋገምን አሁንም መወያየት ብቻና ጊዜ ማጥፋት ብቻ አይሆንብንም ወይ? ምንድነው የምትጠብቀው? ምንድነው እናንተ የምታዩት ነው የሚለው።
أولا بالنسبة لمشاريع مستقبلية، لا تملك أي دولة في العالم أن تمنع أي دولة أخرى من الاستفادة من النهر المشترك.
ማሻአላህ። በመጀመሪያ ግልጽ ተደርጎ ሊታወቅ የሚገባው ማንም ሰው ማንም አካል የሀገሩ ንብረት ላይ በተለይም ውሃ ምንም ይሁን መጠቀም መብቱ ነው። የዓለም አቀፍ ሕግ ይፈቅድለታል። የጋራ ቢሆንም የጋራ የሆነውም ነገር ላይ መጠቀም ይችላል ለሀገሩ።
كل المطلوب إنه يكون على حسب القانون الدولي.
ዋናው ነገር የዓለም አቀፉን ሕግ ጠብቆ መሄዱ ላይ ነው።
ثلاثة نقاط التي ذكرتها، ما في أي دولة ولا السودان ولا مصر ولا أي دولة أخرى تمنع أثيوبيا من قيام مشاريع، لكن هذه المشاريع يجب أن تخضع للقانون الدولي.
አሁንም ግብፅም ሆነች ሱዳን ኢትዮጵያን በውሃዋ ላይ ምንም አይነት ልማት የመስራትን ጉዳይ መከልከል አይችሉም። ዋናው ነገር ህግን ተከትሎ እንዴት ተስማምተው ይሰራሉ የሚለውን ብቻ ነው ሊያስቡበት የሚገባው።
دي خلينا الموضوع ده ننهيه هنا. التخوف ده في غير محله تماما. السودان ومصر يعني يعملوا شنو يعني؟ هو عاوزين يطولوا النفس حتى هذا الكلام المنطقي البسيط جدا يعني يجد أذن صاغية عند الاتحاد الأفريقي.
እናም ኢትዮጵያም ፍርሃቷን ማቆም አለባት። በዚህ ጉዳይ ላይ እንደዚህ አይነት ፍርሃት ውስጥ መግባት የለባትም። ግብፅና ሱዳን ደግሞ ይህንን ሀሳባቸውንና ይህንን እነሱ በዚህ ወደፊት ጉዳይ ላይ የሚያስቡት ምን አይነት ሀሳብ እንደሆነም አፍሪካውን ህብረት ማሳመን መቻል አለባቸው። የአፍሪካውን ህብረት ልብ መስረቅ መቻል አለባቸው። በዚህ ሀሳባቸው ምን እንደሚፈልጉ በማስረዳት ረገድና እንዲታመኑ ማድረግ አለባቸው።
عند الاتحاد الأوروبي، عند الولايات المتحدة، عند الخبراء ال11 اللي جابوهم.
11 ማለት ባለሙያዎች የአፍሪካ ህብረቱ፣ የዩሮፕ ህብረቱ፣ የአሜሪካው እንደዚሁም የዓለም ባንኩ እነዚህ በሙሉ ታዛቢዎች ሆነው የተቀመጡትን በሙሉ በሚያሳምን መልኩ ማስቀመጥ መቻል አለባቸው።
عشان كده أنا بستغرب في أنه ليه تخطي هؤلاء الخبراء وليه تخطي المقترح بتاع الخبراء ودائما الرجوع إلى الخلف في مذكرة مدمجة. المذكرة المدمجة هتعمل شنو؟ هتوضح نقاط الاتفاق ونقاط الخلاف.
تمام.
ثم ماذا؟
በተለይ እኔ በጣም የማዝነው እንደዚህ ቱባ ቱባ የሆኑ በጣም ታላላቅ የሆኑ የልምድም ይሁን የስራ እውቀት ያላቸው የሆኑና ትልልቅ የሆኑ አካሎች በውስጣቸው እያሉ እነርሱ ላይ ከዛም ሌሎቹ ያቀረቧቸውን ሀሳቦች አንድ ላይ ተንተርሰው ወዲያው ስምምነት ላይ መድረስ እንዴት አልቻሉም የሚለው በጣም እያሳሰበኝ ነው።
يعني لا بد من مرجعية. المرجعية لازم تكون إنه المجهود الذي بذله الخبراء ال11 اللي حضروا كل هذه الفترة لازم يقدر هذا المجهود، وربما الناس تلقى فيه ثمرة يعني.
በኢትዮጵያ በኩል ያለውም ሆነ ሌሎቹም ተወያዮች በሙሉ እነዚህን በጣም እውቀቱ ያላቸው ሰዎችን ተንተርሰው የፖለቲካዊ ጥሩ ፍላጎትን ጨምረውበት ወደ ስምምነት ሊደርሱ ይገባል ብዬ ነው ማምነው። ያም ላይ ሊሰሩ ይገባል።
لكن اسمح لي، هل بعد كل هذه السنوات لم تحدد الدول الثلاث ما أوجه الاختلاف والاتفاق بينهما، فتذهب إلى لجنة أخرى لتضمن أو تقوم بتضمين هذه الاتفاقات والاختلافات في مسودة جديدة؟
በእናንተ እምነት ወይም በሱ በዶክተር እምነት አሁን ባለው ሁኔታ ስታየው እነዚህ ስምምነቱን ጨርሰው በአንድ የሆነ ፋይል ሊወጡ ይችላሉ ብለህ ታስባለህ?
واضحة جدا، نقاط الخلاف واضحة جدا، وأنا ذكرتها 3 نقاط واضحة جدا. مفروض الناس ما تلف حول الموضوع ويجيبوا الخبراء والمسودة بتاعت الخبراء اللي قدموها مسنودة بالمسودات الثلاثة اللي تقدمت، خاصة المسودة اللي أنا بعتبرها توفيقية اطلعت من
በእኔ በኩል በባለሙያዎቹ ከዚህ በፊት የተጠናውንም እንደዚሁም ሱዳኖችም ያቀረቡትንም ፋይሎች ለማየት ችያለሁና በጣም የሚያስማሙ ናቸው። በጣም ጥሩና ትልልቅ የሆኑ ሀሳቦች ያሉባቸው ናቸው።
السودان ويبنوا على أساسه. الموضوع عاوز إرادة سياسية.
እናም በዛ ላይ ተመስርተው ወደ ስምምነት መድረስ ይችላሉ ብዬ ነው ማምነው። ግን ትልቅ የሆነ አንድ ሌላ የጎደለ ነገር አለ። እሱም ፖለቲካዊ የሆነ ፍላጎት ያስፈልጋል እዚህ ላይ። እና የፖለቲካ ጉትቻ ካለ ወይም መጓተት ካለ ግን ይሄ ስምምነት ላይ መድረስ ትንሽ ይከብዳል።
من الاتحاد الأفريقي، من رؤساء الدول الثلاثة، من الاتحاد الأوروبي، من أمريكا، عاوزة إرادة سياسية بأنه الأمر ده واضح جدا جدا يا جماعة. اتفقوا على أنه يكون في اتفاق ملزم وفي آلية لفض النزاعات.
ስለዚህ እኔ ይህንን ፍላጎት ግን የምለው ለተወያዮቹም የአፍሪካ ህብረቱም እንደዚሁም የዩሮፕ ህብረቱም የአሜሪካውም ሌሎቹም ታዛቢዎች በሙሉ ይህንን ፖለቲካዊ ፍላጎት አብረው ሊያስኬዱት ይገባል። እነሱ ሌላ እያሰቡ፣ እነሱ ተወያዮቹ ሌላ እያሰቡ የሚመጣ ነገር የለምና ነው።
المشاريع المستقبلية تخضع للقانون الدولي.
طيب.
Simple as that.
دكتورة
Simple as that። እንደዚህ ቅልል ያለ ነው ጉዳዩ። የፖለቲካ ፍላጎታቸውን ወደ ዳር ይጣሉና በዚህ ጉዳይ ላይ ያላቸውን የፖለቲካ እሳቤ ወደ ጥሩ ነገር ያምጡት። ከዛ በኋላ ደግሞ የባለሙያዎቹን ሀሳብና ከዚህ በፊት የተሰጡትን ሀሳቦች ሁሉ አካተው ቶሎ እንትን ላይ መድረስ ይችላሉ። በዚህ መልኩ ቀለል ያለ ነው ነው የሚለው።
الدكتور التومي يقول هي غياب الإرادة هو الإشكالية الحقيقية فيما يخص مفاوضات سد النهضة للرعاة وحتى يعني الدول الثلاث. تتفقين مع هذا الطرح؟ لا توجد إرادة حقيقية للوصول إلى تسوية حقيقية فيما يخص هذا الملف، ملف سد النهضة؟
ዶክተር ነጅላ ስታስቢው ዶክተር ዑስማን ቶም እንደሚለው በተወያዮች በኩል እውነተኛ የሆነ የፖለቲካዊ ፍላጎት የለም ስምምነት በመድረሱ ላይ ይላል እና ይህንን ሀሳብ ትሻሚዋለሽ ወይም ትጋሪዋለሽ ወይስ እንዴት ነው?
نعم، هو من وجهة نظري من غير الرجوع للأجندة السابقة ان احنا نتكلم على الملء والتشبيه والوصول لاتفاقية إلزامية وآلية لحل المنازعات، هي مرحلة أو الدخول في مرحلة عبثية أخرى وعدم توافر الإرادة السياسية لدى أثيوبيا. وسبق إن احنا اتكلمنا في الموضوع ده أكثر من مرة، لأن احنا كل ما نيجي نتقدم خطوة وإن احنا خلاص هنوقع اتفاقية ملزمة، للأسف أثيوبيا بتقدم شيء مخالف تماما كما سبق القول.
እኛ በሱዳንና በግብጽ በኩል ያለው የፍላጎት ግልጽ ነው እና አሁን የተለየ የሚመስለኝ እኔ የኢትዮጵያው ነው። ስለዚህ የኢትዮጵያው መስተካከል አለበት። ስለዚህ የሁሉም የፖለቲካ ይስተካከል ስንል እኛ በበኩላችን የሁለቱ ደህና ይመስለኛል። የኢትዮጵያው ላይ ያለው ግን ችግር አለው ነው የምትለው።
خاصة ان اثيوبيا مش هتقبل ان هي يكون في اتفاقية ملزمة، وسبق ان صرح كده أكثر من مرة وزارة الخارجية.
طيب يا دكتور،
በተለይም ኢትዮጵያ ሁልጊዜም የስምምነት ሂደት ተሂዶ ይሄ ማስገደድ የሚለው ላይ ደርሳ ጫፍ ላይ ስንደርስ እምቢ እያለች ያለችው እሷ ናት ነው።
طالما معروف ان اثيوبيا مش هتقبل باتفاقية ملزمة، لماذا الاستمرار في مفاوضات تبدو عبثية يعني؟
ታዲያ ኢትዮጵያ መጨረሻ ላይ የማትፈርምበት ስምምነት ብላችሁ የምትወስኑ ከሆነ ለምን ቁጭ ትላላችሁ ለውይይት ከነሱ ጋር? ጥሩ ጥያቄ ነው።
نعم، هو احنا تحت مظلة الاتحاد الافريقي مصر بتحاول ان هي يعني تذلل كافة العقبات، بتحاول ان هي تثبت المخالفات الرسمية على اثيوبيا عشان احنا نطلع بالنتيجة. هي طبعا مش هتوقع اتفاقية ملزمة، وسبق التصريح دوت أكثر من مرة. أو ان هي الاتحاد الافريقي يرفع تقريره لمجلس الأمن، هو مطالب ان هو يرفع تقرير، ولكن للأسف الاتحاد الاثيوبي لن يعني يعلن فشله زي ما بيقولوا، يعني هيبقى من الصعوبة جدا ان هو يعلن ان هو لم يعني يستطيع ان هو يحل الموضوع. فإحنا في انتظار دور للمراقبين أكبر الدول.
በእኛ ሀሳብ አሁን አፍሪካ ህብረት ውይይቱን መርቷል። ይዞ ሲያበቃ የደረሰበትን ነገር ማስማማት ካልቻለና የሆነ አካል እምቢ ካለ፣ አሁን በሚባለው መሰረት ኢትዮጵያ ለምሳሌ እምቢ ብትለው ለጸጥታው ምክር ቤት መሄዱ አይቀርም እና ለሌሎች ከሱ በላይ ላሉ አካሎች፣ ለዓለም አቀፍ አካሎች እንዲህ እንዲህ ነው ብሎ ማሳወቁ ስለማይቀር ያንን ነው የምንጠብቀው ነው።
كبرى أكبر تمارس يعني بعض الضغوط على اثيوبيا لتوقيع أو يعني إجراء التوفيق بين الدول الثلاثة.
تمام.
خاصة أنا من وجهه نظري يا أستاذ أحمد عايزه بس أوضح ملحوظة، هي ليه اثيوبيا مش هتوقع اتفاق؟ لسبب كتير جدا، عايزه اتكلم في سبب مهم جدا، ان السد هيواجه مشكلة كبيرة في خلال 50 سنة، هي مشكلة الطمي. فاثيوبيا تعلم هذه المشكلة وتريد بناء 3 سدود أخرى على يعني عشان تمنع وصول الطمي لسد النهضة.
እኔ በኩል ትላለች በጣም ትልቁ ችግር ያለው በተለይ በአንዳንድ ግዴታዎች ላይ ኢትዮጵያ እጇን ላለማስገባት ያሰበችበት ኢትዮጵያ ወደፊት ከዚህ ከትልቁ ግድብ ጋራ በተያያዘ የሚገጥማት ትልቅ ችግር አለ አለች። ያ ችግር የጭቃ መጠራቀም ነው። ከተለያየ ቦታ የሚመጣው የአፈር ተሸክሞ የሚመጣው ጎርፍ ይህንን ግድብ ከምሮ ስራ ሊያሳጣው እንደሚችል ታውቃለች ኢትዮጵያ። ስለዚህ ያ ነገር እንዳይሆን ከአባይ ግድብ በፊት ይህን ነገር ችግሩን ለማቃለል ሌላ ግድቦች፣ 3 ግድቦች ቢያንስ ሊያስፈልጋት ይችላል። ስለዚህ ያንን ስለምታቅ ይሄንን ነው እየፈራች ያለችው ነው።
فبالتالي هي يعني بتعمل إجراء التصرف الاحادي عشان ما حدش لما تيجي للثلاث سدود اللي بعد كده ما حدش يقدر يتفاوض معاها. فعشان كده أنا من وجهة نظري ده السبب الرئيسي أيضا ان هي بيمنع اثيوبيا ان هي توقع على.
طيب يا سيد ياسين،
ይሄ ደግሞ በጣም ከባድ የሆነና ለመስማማት አስቸጋሪ የሚሆንበት ሁኔታ ላይ እኛን ይጥለናል። ስለዚህ ኢትዮጵያን የያዛት ነገር የሚመስለኝ ይሄ ነው የምትለው። እንግዲህ አናውቅም። እስኪ ያሲንን እንስማ።
غير النقطة اللي ذكرتها الدكتورة، البعض يرى أن إثيوبيا لا تريد أن توقع على اتفاقات ملزمة لأنها تريد أن تحول النيل الأزرق إلى بحيرة إثيوبية، هكذا بالطبع هي قالت، يعني أو قال وزير الخارجية الإثيوبي بشكل واضح وصريح، وبالتالي هم يرون أن إثيوبيا طامعة في النيل الأزرق رغم أنه يعني نهر دولي، وبالتالي لن توقع في النهاية على أي اتفاقات ملزمة. ما رأيك؟
አንዳንዶች አሁን ከተባለው ተጨማሪ ኢትዮጵያ በዚህ ግድብ ላይ ጥቅሟ ወይ የምትፈልገው ነገር መብራት ማውጣት ብቻ ሳይሆን ይህንን ራሱ ግድብ ወደ ባህር ወይም ወደ ሐይቅ የመለወጥ እና በሐይቅ ላይ ጥቅም የማግኘትን አላማ ይዛ ተነስታለች ነው ተብሎ የሚታሰበው። ልክ እንደ ውጭ ጉዳይ ሚኒስትሩ አሁን ሐይቅ አገኘን እንዳለው ወይም ወንዙ ሐይቅ ሆነ እንዳለው፣ ከዚህ ጋር በተያያዘም ይሁን ሌላ ወደፊት በምትሰራቸው ስራዎች ምክንያት ኢትዮጵያ ፈጽሞ አስገዳጅ የሆነ ስምምነት ላይ አትፈርምም ተብሎ ይታሰባል። አንተ ምን ትላለህ?
أنا أختلف مع هذا الطرح الأستاذة نجلاء، يعني مع احترامي لها، وهي يعني كاتبة وكذا، فبالتالي فبدل
እሷ ዶክተር ነጅላ ያቀረበችው ሀሳብ ጋር ፈጽሞ እኔ አልስማማም። ምንም እንኳን በማከብራት እህቴ እንደዚሁም ደግሞ በዚህ ጉዳይ ላይም እንደዚሁም ጸሐፊ ከመሆኗ አኳያ በእውቀት ያላት ሰው ናት። ነገር ግን በዚህ ሀሳብ ከእሷ ጋር አልስማማም።
لا نتكلم هكذا، نحن أيضا كشعوب، شعوب دول حوض النيل مغيبين حقيقة على أن نمارس التأثير والضغوط على حكوماتنا، يعني لأنه نحن مصالح الشعوب يعني أطول عمرا من عمر الأنظمة.
እኔ እዚህ ቦታ ስቀርብ ይላል እኔ ከህዝብ ጋር ሆኜ ነው የምቀርበው እና ህዝብና መንግስታትን ደግሞ ለብቻ መታየት አለባቸው። ህዝቦች ከመንግስታት እድሜያቸው የረዘመ ነው ማለት ህዝብ ሁሌ ያለ በአንድ አይነት አቋም በአንድ አይነት ሁኔታ ተጠቃሚነቱን እያስከበረ ይሄዳል። መንግስት ግን ፖለቲካዊ ነው፣ anytime ይመጣል ይሄዳል።
حكومات، فبالتالي هذا ليس صحيح. لماذا؟ لأن حقيقة مصر لا تريد أن تعترف بالواقع الموجود. مصر
እኔ የሚታየኝ ግብጾች የሚታይ እውነታን መቀበል ያቃታቸው ሰዎች እንደሆኑ ነው የሚታየኝ።
ይሄ ነው ትልቁ ችግር። ማለት በሀገራችን ላይ በኢትዮጵያ ላይ የሚታይ የሆነ እውነታን ነገር ማመን ማወቅ ነው የከበዳቸው።
ليس لديه أي استثمارات في إثيوبيا ولا في
ለምሳሌ በኢትዮጵያ የውሃው ልማት ጉዳይ ላይ ምንም አይነት ተሳትፎ የላቸውም።
أفريقيا، في حين أنه الآن التبادل الاقتصادي والاستثمارات بين السودان وإثيوبيا هناك كبير، فبالتالي الآن
ለምሳሌ ሱዳንን ብንጠቅስ በሱዳንና በኢትዮጵያ መካከል የተለያዩ የስራ ስምምነቶች አሉ ቢያንስ። ስለዚህም ነው
لذلك إثيوبيا الآن السودان لديه هي مثل الجسر، يعني جسر طرف عندها مصالح مع إثيوبيا والطرف الآخر مصالح مع مصر.
ለምሳሌ ግብፅን ሱዳንን በምንወስድበት ወቅት ህይወቷ ወይም ሁኔታዋ በውይይቱ ላይ ራሱ ከሱዳንም ጋር ከግብፅም ጋር ከኢትዮጵያም ጋር እናያታለን። ይህ የሆነበት ምክንያት ኢትዮጵያም ላይ ሱዳንም ላይ ግብፅም ላይ የተለያዩ የልማት ስራዎች አሏት። እንደዚህ የልማት ነገር የሚያገናኛቸው አካሎች ደግሞ ብዙ ጊዜ ያንን ነገር ሁሌ እያሰቡ ግንኙነታቸውንም የማሳመር አንዱ አንዱን የመደገፍ ነገር ይኖራል።
يعني فبالتالي مثل الجسر، هل رأيت جسرا يعني لديه يعني ينتمي لطرف دون طرف آخر؟ فنحن
እንደ ድልድይ ናት ማለት ነው ሱዳን። ድልድይ ደግሞ አንዱን ትቶ አንዱን አንጠልጥሎ ሊሆን አይችልም፣ ድልድይም ሊሆን አይችልም። ሁለቱንም አቅፎ ለመያዝ ይሞክራል አለ። ግብጽ ግን
نريد من مصر الشقيقة، من أشقائنا المصريين أن يستثمروا في إثيوبيا ويكون عندهم ثقة في الجانب الإثيوبي.
ስለዚህ ግብጾችን እኔ ጥሪ ነው ማቀርብላቸው ለዚህ ችግር መፍትሄው እስኪ ወደ ኢትዮጵያ ጠጋ ይበሉ እና እስኪ አብረን እንስራ ይበሉ፣ ኢትዮጵያ ላይ ያለ ልማት ላይ ተሳታፊ ይሁኑ እስኪ።
فإذا هناك في تعاون اقتصادي، تكامل اقتصادي، أنا كثير من المشاكل ممكن أن تحل بسهولة. أما الآن إنه الآن
ስለዚህ ያ ነገር በሚሆንበት ወቅት በመካከላችን መተማመን ይመጣል እንጂ አንዱ አንዱን ላጥፋ የሚል አይነት ዓላማ ልክ ግብጽ የያዘችው፣ ይሄ ጭማሪ የኔ ነው እና ግብጾች የያዙት 70 ዓመት ከዚህ በፊት የነበረው አካሄዳቸው አሁን ድረስ እጃቸውን አርዝመው እንዲህ ነው እንዲህ ነው፣ አብይ ምን ያደርጋል፣ እከሌ ምን ያደርጋል፣ የገሌ ዘር ምን ያደርጋል፣ የገሌን ዘር እንዴት እንያዘው፣ ቤኒሻንጉል ምናምን እያሉ እዛ እዛ እግራቸውን እየረገጡ ነው። እንዲህም እያዋከቡን ያሉት አንዱ እነሱ ናቸው። ስለዚህ ይሄን ትታ ወደ ልማት ትምጣ ነው።
تفرض مصر وتريد أن تحتفظ بالحصص التاريخية وهكذا. هذا الأخت الأستاذة اللي ذكرته إنه تريد أن تبني ثلاثة سدود من أجل أن توقف الطمي، هذا ليس حقيقي. إن إثيوبيا لديها مشروع لبناء 10 سدود وهذا
ጭራሽ አፈረጠላት። ምን አለ? ይሄ ሶስት ግድብ ጭቃ ለመከላከል ትገድባለች ኢትዮጵያ ቢል ይሄ ከእውነት የራቀ ነው አላት። ግን ባይሆን ሌላ 10 ግድብ ልትገድብ ሀሳብ አላት እና ሌላ 10 ግድብ ግን የመገደብ ሀሳብ አላት ኢትዮጵያ። ምክንያቱም ይሄ የልማት ሂደት ኢትዮጵያን በጣም ያስፈልጋታልና ይላል።
من حقها. عندنا الموارد المائية التي لم نستثمرها لقرون.
በጣም እኮ የብዙ ውሃ ሀብት አለን እኛ፣ ግን ያንን መጠቀም እንዳንችል ተደርገናል ለበጣም ለብዙ ሴንቸሪዎች። ስለዚህ ያንን የመጠቀም መብታችን ማንም ሊከለክለን አይችልም።
لكن ماذا يعني ذلك؟ يعني أن التفوق الإثيوبي الاقتصادي قد يخيف أو يهدد مصر، بدل من مصر أن
ነገር ግን የኢትዮጵያ በልማት ወደ ላይ ከፍ ማለት ማደግ ውሃዋን መጠቀሟ ግብፅን እንደሚጎዳት ማሰብ የለባትም። ግብፅን በፍጹም አይጎዳትም። በተለይም አለና
تشترك في هذه الموارد أو إن إثيوبيا ومصر
سيدة سينا، عموما أنت
በተለይም ግብፅ የመተማመንን የሁለት ሀገር መተማመንን ሀሳብ ሊፈጥር በሚችል መልኩ እነዚህ አሁን ኢትዮጵያ ወደምታስባቸው ስራዎች ላይ አብራ ገብታ እንዴት እንጠቀም እኛም ብላ ወደ ልማቱ ማገዝ ላይ አብራ ከመጣች በጣም ነገሮች ሁሉ ይቀላሉ ብዬ አምናለሁ።
افتح مجال للنقاش والوقت بالفعل قد انتهى.
የሚገርም ሀሳብ አምጥተህ ገና ለውይይት ልትዳርገን በጣም ሰፊ ሌላ አጀንዳ ይዘብን መጣ። ጊዜ ደግሞ የለንም። ስለዚህ ይህን ጉዳይ በሌላ ጊዜ እንየው፣ ሰዓታችን አብቅቷል እያለው
لكن على أي حال ليس من حق دولة أن تستخدم نهر دولي له قوانين معينة وتقول أنها من حقي أن أبني سدود كيفما شئت وقتما شئت. هذا الكلام يتعارض كما يقول البعض مع القوانين الدولية المنظمة في هذا السياق. على أي حال أعتقد أن النقاش سيكون له امتدادات في الأيام القليلة القادمة. سيد ياسين.
ይህ ነው የጋዜጠኛ ቦታ አንዳንዴ በጣም አደገኛ መሆኑና መጨረሻ ላይ ሲደመድም እንዳለ ታውቃላችሁ። አይ ይሄ የዓለም አቀፍ የሆነ ወንዝ ነው እና የፈለገችውን አደርጋለሁ የምትልበት ሁኔታ ሊኖር አይችልም። ስለዚህ ለሕግ ለምን የተዳረገ የሆነ ወንዝ ነው ምናምን፣ ስለዚህ ያንን ጠብቃ ነው መሄድ ያለባት እንጂ ዝም ብላ ምንም ነገር ታደርጋለች ብለን ልንዘጋ አንችልም ነው የሚለው።
أحمد رئيس شبكة عين إثيوبيا الإعلامية، كنت معي عبر سكايب من ستوكهولم، أشكرك شكرا جزيلا، كما أشكر ضيفة القاهرة.
እንግዲህ ያው ሁሉንም አመስግነው አልፏል። በነገራችን ላይ ወንድሜ ያሲን አህመድን ከልብ እናመሰግናለን። በነገራችን ላይ ስራው ወይም አካሄዱ በጣም በብዙ ዘርፍ ነው የሚሄደው። Even ከኛ በተሻለ መልኩ በጽሁፍ በጣም ይሰራል። እንደዚሁም ደግሞ በተለይ በአረብኛው በጽሁፍ ደረጃ ሸበከት አይን በሚባለው ከነሱ የወጡትን አንዳንድ ሀሳቦች መልስ በመስጠት በመሳሰሉት ትልቅ ስራ ይሰራል። አላህ ጀዛውን ይክፈለው። መልካም ነገር እንመኝለታለን። ወንድሜ ስቶክሆልም ስዊድን የሚኖር ወንድማችን ነው እና ዱዓ አድርጉለት፣ ጸልዩለት ለመልካም ነገር ኢንሻአላህ። ወደ እንግዲህ ማጠቃለያው ሄጃለሁኝ። ቅድም ጀምራችሁ እዚህ comment ላይ እኛ እየተነጋገርን ያለነውን አጀንዳ አንዳንዱ ሆን ብሎ ለማስቀየር፣ ምክንያቱም የቅድም ያልኩት እጅ ውስጥም ያሉ ሰዎች ሊኖሩ ይችላሉ። ከይቅርታ ጋራ ሳያስቡትም ሆነ አስበው የኢትዮጵያ የልማት እንቅስቃሴ ላይ እናውራ የሚለውና በሀገር ላይ የሚደረጉ ጥፋቶች ሁለቱንም እኔ በበኩሌ በእኩል አይን ነው። ጥፋቶች መደረግ የለባቸው፣ መታገል አለብን ጥፋቶች እንዳይከሰቱ። ይሄ እኛ አቋማችን ነው። ግን ትልቁ ነገር ጥፋቱን ማን ሰራው፣ በምን ተነሳ፣ እንዴት ተደረገ የሚሉት ነገሮች በቂ የሆነ information በሌለበት ሁኔታ ማንም የነገረንን ብቻ እየተቀበልን አንድ ክርስቲያን ሲሞት ሙስሊም ገደለ፣ አንድ ሙስሊም ሲሞት ክርስቲያን ገደለ እያልን የጭፍን አመለካከት ይዘን ወይም አማራ ሲሞት ኦሮሞ፣ ኦሮሞ ሲሞት አማራ እያልን ሌሎች በሚሰጡን የፖለቲካ አጀንዳ ውስጥ ተካተን እዛም እዚህም የምናጨበጭብ ምንም አይነት information የሌለን ሰዎች ያንን ነው የምንቃወመው። በነገራችን ላይ የእስልምናው ጉዳይ፣ የኦሮሚያ እስልምና ጉዳይ ሀጂ ኢብራሂም ቱፋ የሚባሉት ሼህ የዚህን ጉዳይ ለማጣራት ልኡካን ይዘው እዛ አካባቢ ሄደዋል። የኦሮሞ አካባቢ ማን ሰራው፣ ምን አደረገው የሚለውን አጥንተው ከፖሊሶች ጋር 2 ቀን ስብሰባ አድርገዋል። ከዛ አካባቢ ሰዎች ጋር። ይህን ስራ ነው የምንወደው እኛ። ትክክለኛ ሰው የሆነ ሰው ይምጣ፣ እንደዛ ይስራ። ሌላ እዚህ ላይ በተለያየ መልኩ የምትሳደቡ ሰዎች አላችሁ። መጀመሪያ ገና ስትሳደብ ወድቀሃል። አንተ ሃይማኖት የለህም ወላ ስብዕና የለህም መሳደብ ስትጀምር ማለት ነው። ምክንያቱም በመሳደብ በማንቋሸሽ ሰውን በመዘርጠጥ የሚሰራ የሆነ አካል መጀመሪያ የወደቀ ሰው ነው። ስለዚህ ከወደቀ ሰው ጋር መታገል ድካም ነው። ስለዚህ መጀመሪያ ተነስ፣ ሰው ሁን መጀመሪያ። ስለዚህ የሞተ ሰው ነው ያልነው። አሁንም ቢሆን ኢማም ምንም ብንልም እኔ ወንድሞች አንድ ቄስ የሆነን ሰው ቄስ ብለን መጥራት ክብር ነው ለሱ። በተለይ ከህብረተሰባችን angle ያንን ሰው በክብር ስሙ መጥራታችን ችግር የለውም። ግን ሰው ነው ዞሮ ዞሮ። ሲያጠፋም እንደ ሰው ነው የምናየው፣ ሲያለማም እንደ ሰው ነው የምናየው፣ ጥቃት ሲደርስበትም እንደ ሰው ነው የምናየው። እና እንደውም በሚሞትበት ወቅት እኮ የሁላችንም ስም አጠራር አስከሬን ነው የሚለው። በቃ even ኢማም ምናምን የሚለው ሁሉም ነገር ይወድቅና ጀናዛው መጣ ነው የምንለው በአረብኛ። አስከሬኑ ገባ፣ አስከሬኑ ወጣ ነው የሚባለው። ስለዚህ ሁላችንም የዛ አይነት ሰው ነን። አፈር፣ ሰው እና ፈሳሽ ነን። በቃ ከዚህ ውጪ ምንም ትልቅ ነገር አታመጣም። የተለያዩ ዘር ቢኖረን፣ የተለያዩ የእውቀት ዘርፍ የያዙ ስሞች ቢኖሩን፣ እነዛን ነገሮች properly በመልካም ነገር ስንጠቀማቸው፣ ለሀገር የሚጠቅሙ አድርገን ስንጠቀማቸው ሁሉንም ይጠቅማል። ስለዚህ ያንን ነው ማድረግ ያለብን። እና አሁንም እኛ ማድረግ የምንችለው ነገር ምንድነው ብለን ሁላችንም በአቅማችን እንነጋገር። እገሌ ምን አላደረገም ብለን ሌሎች ላይ ከመጠቆም ይልቅ እናንተ ምን አረጋችሁ? አንዳንዶቻችሁ ከአባይ ሚዲያ ጋር በተያያዘ የምታነሱትን ጥያቄ አሁኑ ልንገራችሁ። አባይ ሚዲያ ላይ ይሄ ችግር አለ፣ ለማስተካከል ዝግጁ ነኝ የምትሉ ሰዎች ካላችሁ ፍቃድ ወስጃለሁ ከአባይ ሚዲያዎች። ኑና በ private አናግሩኝ። እኔ ጎበዝ እንትን ነኝ፣ ጎበዝ ተንታኝ ነኝ፣ ጎበዝ ዜና አንባቢ ነኝ እና ሙስሊም ነኝ። አባይ ሚዲያዎች ግን ሙስሊሞችን አይወዱ ምናምን ብላችኋል። ኑና ቅረቡ። በነገራችን ላይ አባይ ሚዲያ ላይ፣ ስለ አባይ ሚዲያ ብዙ ማውራት አልፈልግም፣ ግን አባይ ሚዲያ ላይ የሚሰሩ በጣም ብዙ ሙስሊሞች አሉ። እኔ በነገራችን ላይ እዛ አልሰራም፣ ግን ያግዙኛል። የሚያግዘኝን ሰው በሙሉ እንደነገርኳችሁ ሰይጣን እንኳን መጥቶ በአባይ ጉዳይ ላይ አግዝሃለሁ ካለኝ እቀበለዋለሁ። ሌላ መጥፎ ነገር ሊያመጣ ሲል ተውለዋለሁ እንጂ ይሄም ነው ሃይማኖት የሚያስተምረኝ። አንድ ቀን አቡ ሁረይራ የሚባለው ሰውዬ ሰይጣንን በሰው ተመስሎ ያዘው አሉ። ከዛ በኋላ በጣም ሲያስቸግረው መጨረሻ ላይ ያዘው ይላል አቡ ሁረይራ። በህልሙ ይሁን የመሳሰሉት ነገር ነው፣ እንትኑ ጥናት የሚፈልግ ነው። እና ወደ ነቢዩ አቀርብሃለሁ ስለው ይላል አቡ ሁረይራ፣ አይ አትውሰደኝ ነቢዩ ጋር፣ ባይሆን እኔ ስመጣ ስመጣ እኔን የሚያርቅልህ የሆነ ነገር ላስተምርህ አለው ይላል። ሰይጣን ነው። ምንድነው እሱ ሲባል አየተል ኩርሲ የሚባል አለ። الله لا إله إلا هو الحي القيوم ምናምን የሚል የቁርአን አንቀጽ እና እሱን ካነበብክ እኔ አልጠጋም፣ በቃ አልችለውም፣ አቅም የለኝም፣ እሱ ሲነበብብኝ እጠፋለሁ አለው። ሲለው አቡ ሁረይራ እሺ ብሎ እውነትን ከሆነ እናያለን ብሎ ለቀቀውና ሄደ ወደ ነቢዩ ጋር። እና ምን አላቸው ነቢዩ መሐመድን? ሰይጣን አገኘኝና አንድ ጊዜ እንደዚህ እንደዚህ ከዚህ በኋላ እንዳልነካህ ከፈለክ አያተል ኩርሲ አለ፣ የሆነ አንቀጽ አለ፣ እሱን ከሱረቱል በቀራ ከቀራህብኝ አልጠጋህም ብሏል። ምን ይመስሎታል አላቸው ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም። ምን አሉት? ሰደቀከ ወሁወ ከዙብ፣ ሁሌ ውሸታም ነው ሰይጣን፣ እዚህ ላይ ግን እውነት ተናግሯል አሉ። እናም ተጠቀማት አሉት ነቢዩ። ስለዚህ እንደዛ የሚጠቅም የሆነ ሐሳብ ይዞ የመጣ አካል ጋራ ለመስራት ወስኛለሁ በ11 ዓመቴ ገና ልጅ እያለሁ። ስለዚህ ማንም ሰው እዚህ ጋር መጥቶ ከከሌ ጋር ስራ፣ ከገሌ ጋር አትስራ፣ ከገሌ ጋር እንዲህ ነው ብሎ ስለነገረኝ እኔ ተከታዩ አይደለሁም። ምክንያቱም እውር አይደለሁም። የተማርኩ ነኝ። ራሴን ምን ያህል በዚህ ጉዳይ ላይ ያለኝን ነገሮች እንዴት ማድረግ አለብኝ ብዬ ቢያንስ ራሴን የሆነ አካሄድ ለማስኬድ የሚያስችል የሆነ አልሐምዱሊላህ የተወሰነችም ቢሆን ለራሴ የሚሆን እውቀት ወስጃለሁ። ስለዚህ በዚህ መልኩ አሁንም ሌሎችን ሞክሩ እንጂ እኔን አትሞክሩ። ማለት የሆነ ፈልግ የሆነ ዝም ብለው የሚታዘዝ ሰው እንጂ እንዲያርግ እንዲያታርግ ስላላችሁኝ እኔ የማደርግ ሰው አይደለሁም። እና ክርስቲያን ወገኖቼን በጣም ወዳቸዋለሁኝ። ምክንያቱም አብሬያቸው ነው ያደግኩት። ስለዚህ ከክርስቲያኖች ጋር ሊያጣላኝ የሚሞክር ሰው ከመጣ ተስፋ ይቁረጥ። ሙስሊም ወንድሞቼንም በጣም ነው የምወዳቸው፣ እንደዛው ወንድሞቼ ናቸው። በሃይማኖትም በምንም በምንም እንገናኛለን። ስለዚህ ከነሱም ጋር ሊያጣላኝ የሚሞክር ሰው ፈጽሞ ተስፋ ይቁረጥ። እንደዚሁም ከሀገሬ ጋርም ሊያጣላኝ የሚሞክር ካለ እንደዛው ተስፋ ይቁረጥ። ከሀገር ጋር አልጣላም። ሌላው ቀርቶ ከሀገሬ የወጣሁበት እንኳን ዋናው ምክንያት በሀገሬ ባለው ፖለቲካ በድምጻችን ይሰማ ጊዜ በደረሰብን አደጋ ችግርና የእስር ፍርሃት ቢሆንም እንኳ ግን ሀገሬን እወዳታለሁ። በዛም ጊዜ ትዝ ይለኛል ዲሲ ላይ ሰልፍ ወጥተን አንድ ግጥም አንብቤ ነበር። እዛ ላይ ያልኩት ምንድነው? እባክህ መንግስት ድምጻችንን ስማ፣ አባይም ይገደብ፣ ድምጻችን ይሰማ የሚል ነበረ የመጨረሻ የስንኙ ግጥም። ስለዚህ በዛም ወቅት አባይ መገደብ እንዳለበት አምን ነበረ፣ እያስቸገረ ነው። ስለዚህ አሁንም መንግስት እንኳን ነው ያደረገው እንዲህ አይነት ጥፋቶች ብላችሁ የምታምኑ ሰዎች ማስረጃ እንኳን ኖሯችሁ ብትመጡ አሁንም አባይ ይገደብ ከማለት አላቆምም። የአባይ መገደብን ሂደት ሊያስቆሙ ወይም ደግሞ በዛ ስራ ላይ ሊያሰናክሉ ወይም የተለያየ ሌላ ፖለቲካ አጀንዳቸውን ወይም ሃይማኖት አጀንዳቸውን ይዘው ክርስቲያንም ሆነ ሙስሊም ከአባይ ጋር አባይን እንደ መያዣ ሊጠቀሙ ይሞክሩ ካሉ ምስኪኖች ናቸው፣ ተሳስተዋል፣ ሊመለሱ ይገባል። በተለይም ሳያስቡት የግብጽ ተላላኪ ሊሆኑ ይችላሉ። በጣም አደጋ ውስጥ ሊገቡ ነው ማለት ነው። ወይም በጣም በማያስቡት መልኩ ባላወቁትም መልኩ ይሁን ሀገርን የመሸጥ እና በጣም አባቶቻቸውንም ከዚህ በፊት የታገሉላቸው ታላላቅ የሆኑ እነሱ የሚያከብራቸውንም ሰዎች ስራ የሚጋፋ ነገር ሊሰሩ ነው ማለት ነው። ስለዚህ ሀገራችንን አሁን ልናግዝ የምንችለው መነሻ ላይ እንዳልኩት ሰው ሲሞት ሰው ሞተ ብለን ልናዝን ይገባል። ሙስሊምም ሆነ ክርስቲያንም። በሻሸመኔ የተደረገው የሆነው የግድያና የንብረት ማቃጠል ዘርንም ሆነ ሃይማኖትንም አትኩሮም ይሁን ሳያተኩርም ይሁን በምንም መልኩ የተደረገውን ነገር የሚቀበል ጭንቅላት የለኝም፣ ምንም አይነት ፖለቲካ ቢሆን ማለት ነው። ስለዚህ እንደዛ አይነት ነገር ያደረጉ ሰዎች እርኩሶች እንደሆኑ ብቻ ነው ማቀው። በመንግስትም ላይ ያለኝ ትልቁ ጥያቄ እነዚህን ሰዎች አሁንም ፈልፍሎ አውጥቶ ይህን ስላደረጉ ነው የቀጣዋቸው ብሎ ሊያሳየን ይገባል ባይ ነኝ። አሁንም በአርሲም ሆነ በሌሎች አካባቢ ላይ የተገደሉብን የሙስሊም ወንድሞቻችን ወገኖቻችን፣ እንዲሁም ደግሞ ሰዎች ሰው በሚለው ውስጥ የሚካተቱ ህፃን እኮ ሞቷል እና ህፃኖችም እንደዚሁም ደግሞ ትልልቅ ሰዎች ሁሉም ለፍርድ ያ የገደላቸው አካል እንዲቀርብና እንደዚሁም ሀገራችንን አላህ ሰላም እንድትሆን እመኛለሁ፣ እጠብቃለሁኝ። እናም እድገቴ እንዳልኩት ጎረቤቶቼ እነ ሂሩት እናት፣ የቀለሟ እናት ስማቸውን ስጠራ እነሱ እንደሚሰሙኝ እርግጠኛ ነኝ ኢንሻአላህ። እና እቤት እናቴ ጋር ገብቼ ማማ እናቴ ምሳ አለ እላለሁ፣ የለም ካሉ በቃ ሂሩት እናቴ ጋር ሄጄ እበላለሁ ብዬ እዛ ሄጄ የምበላበትን የሆኑን ጎረቤቶቼን ሳስባቸው ራሱ እምባዬ የሚመጣ፣ ምክንያቱም ካየኋቸው በጣም ብዙ ጊዜ ሆኖኛል። ጀማልዬ ምሳ በላህ አልበላህም ና ቁጭ በል ብለው ያለውን የሚሰጡኝ የነበሩ ጎረቤቶቼን ክርስቲያን ወገኖቼን ፈጽሞ የምጠላበት አንጀት የለኝም። መጥላትም ሃይማኖት አይደለም። እዚህ ጋር የምትሳደቡ በአንድ ጥፋት የተነሳ አንድ ክርስቲያን አጥፍቶ ሊሆን ይችላል። በሱ የተነሳ አጠቃላችሁ ክርስትናንና የክርስቲያን ሰዎችን የምትወቅሱ ሰዎች ከቁርአኑ የተጋጫችሁ፣ ቁርአኑን የማታቁ፣ አላህ ቁርአን ላይ ወለተጅደነ አቅረበሁም መወደተን مودة للذين آمنوا الذين قالوا إنا نصارى፣ እኛ ክርስቲያን ነን ከሚሉት ውስጥ ለእናንተ ወዳጆች ቅርብ የሆኑ ንጹሃን አሉ የሚለውን ሱረቱል ማኢዳ ላይ፣ ሱረቱል ማኢዳ ወይም የማዕድ ምዕራፍ 82ኛውን አንቀጽ የምትጋጩ የሆናችሁ ለይሱ ሰዋአ እኩል አይደሉም ይላል ቁርአን ላይ። ከውስጣቸው በ10 ሳንቲም የምትታመናቸው ሰዎች ቢሆኑ የማትታመናቸው አሉ። ሌሎቹ ደግሞ ተራራ የሚያክልም እቃም ገንዘብም ምንም ነገር ብትሰጣቸው የሚታመኑ የሆኑ አህለል ኪታብ የመጽሐፍ ባለቤት፣ የኦሪት፣ የመዝሙር፣ የወንጌል ባለቤቶች ናቸው ያላቸው ሰዎች ናቸው። እነዚህን ሰዎች ማስተማር፣ እኛ ያለንን ሐሳብ ማቀበል ከፈለግን በፍቅር በሐሳብ ብቻ መርታት ነው። እነሱም እንደዛው። ከዛ ውጪ ግን በግፍ ወይም በስድብ ወይም በመግደል ወይም በመተቸት በመሳደብ ሐቅን አሰፍናለሁ ብሎ የሚመጣ አካል ካለ ከመንግስት ጀምሮ እስከታች ያለ አካል የወደቀ ነው። ይሄ ነው የኔ አቋም። እና ምናልባት አቋሜን ሁሌ እንድናገር እንዳወጣው በጣም የምትገፋፉኝ ወንድሞች ነበራችሁ። ይኸው እስኪ ስሙት በደንብ አድርጋችሁ ማለት ነው። እናም ፈጽሞ ፈጽሞ ለጥላቻ ቦታ የለኝም። አላህ ቁርአን ላይ የሚለው ነቢዩን ሰለላሁ ዐለይሂ ወሰለም ልብህ ደንዳና ጨካኝ ብትሆን አጠገብህ አንድም ሰው ድርሽ አይልም ነው የሚለው። ስለዚህ አብዛኛዎቻችን በምናደርጋቸው comment ኦች ሰዎችን እየሰደብን፣ እየዘለፍን፣ እያባረርን ነው እንጂ እያቀረብን አይደለም። ስለዚህ እኔ የምፈራው እንደውም ويصدون عن سبيل الله ከአላህ መንገድ ሰዎችን የሚያስወግዱ ሰዎች እስልምና ይሄ ከሆነ ይቅርብኝ እያሉ ከእስልምናው እንዲወጡ እያገዛችሁ ነው። አንዳንዶች የጻፋችኋቸውን ጽሁፎች አይቻለሁ። በጣም መሀይምነት የተሞላበት ከዘረኝነት ጋር በተያያዘ ከኦሮሞ ጋር ጀሀነም ብገባ ይሻለኛል አማራን ወይም ሌሎችን ሰዎች ከምቀርብና ከምን እንደዚህ አይነት የዘቀጠ የዘረኝነት መንፈስ ይዘህ የእስልምናን ነገር ልትወክል አትችልም።
ይሄ በጣም ውስጤ የሰረጸ የሆነ፣ አልሐምዱሊላህ ቁርአኑንም በደንብ በቃሌ ይዤ አጥንቼ ተምሬ ያለሁ ሰው ነኝና ቁርአን ውስጥ የሚለን በጎሳ፣ በዘር፣ በመሳሰሉት የከፋፈልናችሁ እንድትተዋወቁ፣ እንድትግባቡ፣ ከዛም አንዱ ከአንዱ ልምድ እንዲወርስ እንጂ ያንን አንተ የገዛኸው አንተ ያመጣኸው አይደለም። ምንም አይነት ዘር ራሳችን አላመጣንም፣ ልክ እንደ መልካችን። ስለዚህ ማንም ሰው በራሱ ባልሆነ ባላመጣው ነገር እንደዚህ መንፈላሰስ፣ የኔ ዘር ካልሆነ ብሎ እንደዚህ አገር መቁላት በጣም ከባድ የሆነ ወንጀል ነው። ስለዚህ ወንጀለኛ ከምንም ዘር ይሁን መቀጣት አለበት፣ ፍርዱን ማግኘት አለበት። መንግስት ለዚህ ለሚያደርገው ነገር ደግፋለሁኝ። እናም ማንኛውም ደግሞ ለፍርድ የቀረበው አካል በፍርድ ሰበብ ደግሞ ከመንግስትም በኩል ሆነ ከምን እንዲቀጣና አጉል የሆነ ሌላ የፖለቲካ አጀንዳ እንዲካሄድበት አልደግፍም። ያንን እርግጠኛ በሆንኩ ጊዜ ደግሞ እቃወማለሁ፣ ባወቅኩት ማለት ነው። ስለዚህ ይሄ ነው አቋሜ። መንግስትም ሆነ ሰውም ሆነ ብቻዬን ነው የምሰራው። አልሐምዱሊላህ መንግስትም አይረዳኝም፣ ማንም ዩቲዩብ እንኳን ተጽዕኖ ሊያሳድርብን አይችልም። ስለዚህ በአጠቃላይ ባለን አቋም፣ አሁን ያለኝ አቋም እኔ አሁን ባልኳችሁ መሰረት ነው። ከማንም እንኳን ከአባይ ሚዲያ አይደለም ነግሬያችኋለሁ፣ የመጨረሻውን ሰይጣን ከነሱም ጋር ሰርቼ ሀገሬን ጥሩ ቦታ ማድረስ እፈልጋለሁኝ። ይሄ ነው የምትሉት ካለና ልታስተካክሉ የምትፈልጉት ነገር ካለ በእውቀት፣ በስድብ ሳይሆን በእውቀት ኑ። በስድብ በመሳሰሉት ግን አንዲት መድኃኒት አለች እዚህ ላይ ብሎክ የምትባል፣ እሷን ሰጣችሁና ሁለተኛ አላያችሁም፣ ገላገላችሁኝ ማለት ነው። ያንን ግን እንድናደርግ ኢንሻአላህ አታስገድዱን። በተረፈ ለመስራት ዝግጁ የሆነ ሰው፣ በሌላው አሁን በተለይ በእኔ ዙሪያ ላይ ለማገዝ የሚፈልግ፣ በአባይ ሚዲያ ደግሞ አሁን አናግሬያቸው ነው፣ እነሱ ጋር ደግሞ ገብቼ ማስተካከል እፈልጋለሁ የሚል ካለ በሩ ክፍት ነው anytime። እና የውይይት መድረክ ይያዝልኝ ይበል፣ መድረክ ይያዝለታል። አወያዮች አሉ። በደንብ ከነሱ ጋር ቁጭ ብሎ የሚፈልገውን ሀሳብ ይሞግቱታል፣ ያስተላልፋል። ስለዚህ እንደዚህ አይነት ቃል ተገብቶልኛል በወንድሞች በኩል እና አመሰግናቸዋለሁ ለዚህ አቋማቸውም። በደንብ ሀሳቦቻቸውን በዚህ መልኩ እንዲገፉበትም አደራ እላለሁኝ። ሌሎችም ሚዲያዎች እንደዚህ አይነት neutral የሆነ አቋም ወስደው ሁሉንም አስተናጋጆች እንዲሆኑ እጋብዛለሁኝ። በተረፈ ይሄ ነበር የዛሬው ሀሳቤ። ሁላችንንም አላህ ሰላም ያርገን። አላህ ልቦናችንን ከተለያዩ ምናልባት በቅራኔ በምናምን የተነሳ ሌሎችን የመበደል፣ ሌሎችን የመሳደብ ምናምን tendency ያለን ሰዎች ያንን ያውጣልን ልባችንን። ሰውን በፍቅር እንጂ በፍጹም በጥላቻ ልናመጣው አንችልም። ፍቅር፣ ፍቅር፣ ፍቅር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።